الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، أما بعد، السلام عليكم ورحمة الله وبركاته. فإن الأخلاق للأخت الملتزمة وسلوكها القويم سبيل لنصرة الدين وإقامة صرح الشريعة. إن شاء الله تعالى በዚህ አጭር መልእክት ሴት ሙስሊሞች ወይም ደግሞ ሙስሊም እህት ምን አይነት ባህሪ በምን አይነት አኽላቅ መታነጽ እንዳለባት ለማየት እንሞክራለን። ምክንያቱም ሙስሊም እህቶች ወይም ደግሞ የሙስሊም ሴቶች አኽላቃቸው ስነ ምግባራቸው ባማረ ቁጥር ዲነል እስላምን ለመርዳት ዲነል እስላም የበላይ ለመሆን ያላቸው ድርሻ ጉልህ ነው። እንዲሁም ነስር ለማግኘትና ሙስሊሞች እንዲሁም ዲነል እስላም ድሮ የነበረውን ሀይባ ድሮ የነበረውን ክብር ያስገኝና ሰዎች ያከብሩት ዘንድ ሰዎች ያከበሩትም አላከበሩት እስልምና የአላህ ስብሓነሁ ወተዓላ ዲን ነው። ወላኪን እስልምናን ሰዎች ለእስልምና ያላቸው አመለካከት ጥሩ ይሆንና ወደ እስልምና ይመጡ ዘንድም የሴቶች ድርሻ እጅግ በጣም የጎላ ነው። ሰዎች የሚናገር ሰው ወይም ደግሞ ኹጥባ የሚያደርግ ሰው ዳዕዋ የሚያደርግ ሰው ሳይሆን ብዙውን ጊዜ ችግር ያለው ምሳሌ ሆኖ አርአያ ሆኖ ጥሩ ምሳሌ ሆኖ አርአያ ሆኖ የሚመራ ሰውና ነውና ብዙ ጊዜ የሚያስቸግረው። ስለሆነም ይሄን ሸሪዓ የበላይ ለማድረግ እስልምናን የበላይ ለማድረግ እስልምናን የድሮን ክብሩ ያገኝ ዘንድ የሴቶች ድርሻ እጅግ በጣም የጎላ ነው። فإذا وجدت الأخت الملتزمة حقا فإنه يثني على الإنسان ويكون المجتمع في خير። ሴቶች ጠንካራ ከሆኑ በአቋማቸው ማሻ አላህ ከሆኑ ቁርአንና ሐዲስን ተግባራዊ የሚያደርጉ ከሆነ እስልምናን ሰዎች በጣም ያከብሩታል። ይህም ሊሆን የሚችለው ለምንድን ነው? ከሴቶች የሚወጡት ሁሉ ልጆች እስልምናን ተግባራዊ የሚያደርጉ ስለሚሆኑ። ስለሆነም እስኪ ሙስሊሟ እህቴ እስላማዊ ስነ ምግባሮችን ሁሉ እስላማዊ ባህሪዎችን ሁሉ እላይሽ ላይ ለማንጸባረቅ እስኪ ራስሽን አዘጋጂ። እነዚህ ደግሞ የሙስሊም ሴት ባህሪ ምን ይመስላል ወይም ደግሞ የሙስሊም ሴት መገለጫ ምን ይመስላል የምለውን ለማየት ኢንሻአላህ ተዓላ እንሞክራለን። ነስአሉላህ አን ይወፊቀና ሊኩል ኸይሪን ወየዕሲመና ሚነ ዘለል። ለመጀመሪያ የሙስሊም እህትን አንደኛው መገለጫ በምናይበት ሰዓት ሙስሊም ሴት ቀልቧ ከሽርክ በጣም የጸዳና በአላህ ስብሓነሁ ወተዓላ የምትመካ ናት። ሙስሊም ሴት تنقي قلبها من الشرك ظاهره وباطنه ቀልቧን ግልጽም ከሆነው ሽርክ ድብቅ ከሆነው ትንሹም ትልቁንም ሽርክ ከሷ የራቀ ነው። በአላህ ስብሓነሁ ወተዓላ አታጋራም። ቤቷ ውስጥም ሽርክ የሚባል ነገር የለም። ቤተሰቦቿ ውስጥም ሽርክ የሚባል ነገር የለም። ሽርክን ካለበት ቦርቡራ አውጥታ ሽርክን ታጠፋለች። فالأخت الملتزمة لا تعلق تمائما ولا أوراقا። ሙስሊም ጠንካራ እውነተኛ ሙስሊም ሴት ካላት መገለጫ ተውሂዷ ላይ እምነቷ ላይ ካላት መገለጫ ሽርክ የሚባል ነገር በጣም ታወግዛለች። ሕርዝ የሚባል ነገር አታውቅም። ከአላህ ስብሓነሁ ወተዓላ ውጭ ያለ ማንኛውም ነገር እንደማይጠቅም አጥብቃ ታውቃለች። ጠንቋይ ቤት መሄድ የሚባልን ነገር አታውቅም። እንዲሁም በሌሎችም መንገዶች ከአላህ ውጭ ስብሓነሁ ወተዓላ ምስጢርን ገይብን የሚያውቅ እንዳሌለ ስለምታውቅ አቂዳዋ ላይ እምነቷ ላይ በጣም ጠንካራ ናት። አሁን ያሳለፍናቸው ሽርክ ያልናቸው ነገሮች ሁሉ ከሙስሊምነት ያወጣሉና ሽርክን በሙሉ ትጠነቀቃለች። ቀብር መዘየር የሚባል ነገር አታውቅም ሙስሊም ሴት፣ ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋልና። ከአላህ ውጪ ያለ ማንንም አትገዛም። ከአላህ ውጪ ላለ ለማንም አትሳለም። ከአላህ ውጪ ያለን ማንኛውንም አካል ከሱ ጥሩን ነገር አትከጅልም። መጥፎም ነገር ያደርስብኛል ብላ አትሰጋም። ወላ ተኻፉ ኢላላህ፣ አላህን እንጂ ማንንም አትፈራም ሙስሊም ሴት። ፈኩሉ ዛሊከ ዩሕቢጡ አልዐመል። አሁን የጠቀስናቸው ነገሮችን ሁሉ የምትሰራ ከሆነ የሰራችው መልካም ስራዋ ይበላሽባታል። መልካም ስራዋ ተበላሸች ብሎ ማለት ደግሞ ትኸለዱ ፊናር ወዩአኺሩ ነስራ። አሁንም ይሄን ነገር ካላሟላች፣ በአላህ ብቻ ካልተመካች፣ አላህን ብቻ ካልተገዛች፣ ለአላህ ብቻ ካልተሳለች፣ ሽርክን የሚባል ነገር ሙሉ በሙሉ ካልተወችው ሙስሊም ጠንከር ያለች ሙስሊም አይደለችም። ጠንካራ ሙስሊም ካሌለ ደግሞ የዲን አልእስላምን ነስር ማግኘት አንችልም። ወዩንዘዑ ልበረካ ወዩዘዕዘዑ ልአምን። በረካ የሚባል ነገር በህይወታችን በረከትን አናገኝም። ጸጥታ የሚባልም ነገር አናገኝም። لأن الله قال ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين። ነቢዩ መሐመድ ሆይ ወደ አንተ ወሕይ ተደርጓል፣ ከአንተ በፊትም ወደ ነበሩ ሰዎች ወሕይ ተደርገዋል። لئن أشركت ብታጋራ መልካም ስራ ሁሉ ይበላሻል። ولتكونن من الخاسرين ከከሰሩ ሰዎችም ትሆናለህ። ይልቁንስ አላህን ብቻ ተገዛ ከመስጋኞችም ሁን ይላል አላህ ስብሓነሁ ወተዓላ። አላህ ከነሱ ያድርገን።
እንዲሁም ሙስሊም እህት በአላህ ስብሓነሁ ወተዓላ ጠንከር ያለ ተወኩል አላት። ከአላህ ውጪ ማንም ሊረዳት ሊጠቅማትም ሆነ ሊረዳት እንደማይችል ጠንቅቃ ታውቃለች። ቤቷ ውስጥ ምንም አይነት ነገር መጠበቂያ ነገሮችን አታስቀምጥም። ሊአነ ረሱል ቃል እሕፈዝላህ የሕፈዝክ፣ አላህን ጠብቀው አላህ ስብሓነሁ ወተዓላ ይጠብቀሃል የምለውን መርህ ጠንቅቃ ስለምታውቅ። ሌላው የሙስሊም እህት ጠንከር ያለች የሙስሊም እህት መገለጫ ቁረቱ ዐይኑሃ ፊ ሰላህ፣ የዐይኗ ማረፊያ የልቧ መረጋጊያ ሰላት ብቻ ነው። ሙዚቃ አይደለም፣ ፊልም አይደለም። ረሱልን ሰለላሁ ዐለይሂ ወሰለም በመከተልና ሰላትን በመስገድ ነው የቀልብን እርካታ የምታገኘው። ለምን ረሱሉ ሰለላሁ ዐለይሂ ወሰለም ወጁዒለት ቁረቱ ዐይኒ ፊ ሰላህ፣ የዐይን ማረፊያዬ አላህ ሰላት ውስጥ አድርጎልኛል፣ ከጭንቀት ከጋጋታ ድኜ ሰላት ውስጥ ስገባ እረፍትን አገኛለሁ ብለዋልና እሷ ሰላትን ከጊዜ አታሳልፍም። አወል ወቅት ላይ ትሰግዳለች። ሰላቷን በምትሰግድበት ሰዓት በኹሹዕ በጡማኒና ረጋ ብላ ነው የምትሰግደው። ሙብተለቱን ሙተበትለቱን ፊ ሲያሚሃ፣ ለአላህ ስብሓነሁ ወተዓላ ጾሞችን ታዘወትራለች። ረመዳንን ብቻ አይደለም የምትጾመው። ሰደቃ በምትሰጥበት ሰዓት ደብቃ ነው የምትሰጠው። እዩልኝ እያለች አይደለም የምትሰጠው። ለአላህ ስብሓነሁ ወተዓላ እጅ እግሯን ትሰጣለች። ሁሌ አላህን ዱዓ ትለምነዋለች፣ ዝክርም ታዘወትራለች። በአላህ ስብሓነሁ ወተዓላ ሁሌም ተወኩሏ የቂኗ አላህ ላይ ነው ያለው። ያለ አላህ ማንም ከአዱንያም ከአኼራ ጭንቅ ሊያወጣት እንደማይችል ታውቃለችና ከአላህ ስብሓነሁ ወተዓላ ፍቅር የማንም ፍቅር እሷ ዘንድ አይበልጥም። ነዓም የምትወዳቸው ሰዎች ባሏን ልትወድ ትችላለች፣ አባት እናቷን፣ ልጆቿን፣ ወንድሞቿን ልትወድ ትችላለች። ወላኪን ከአላህ ስብሓነሁ ወተዓላ ፍቅር የበለጠ የማንም ውዴታ የለም ውስጧ ላይ። አላህን በጣም ትወዳለች። አላህ የወሰነውን ነገር ሁሉ ወዳ ትቀበላለች። አላህ ስብሓነሁ ወተዓላ የቀደረውን ነገር ያመጣውን ነገር ወዳ ስትቀበል በዲን አልእስላም ቀጥ ብላ ስትተዳደር አንድ አርአያ አለቻት፣ አንድ ሞዴል አለቻት። ማንንም ሳይሆን አርአያ አርጋ የምትሄደው ረሱልን ሰለላሁ ዐለይሂ ወሰለምና የረሱልን ሰሓቦች ነው። እዚህ ይህን በተመለከተሳ አንዲት አርአያ አለቻት። አንዲት ሴት አመቱ ሰውዳ ትባላለች። ነቢዩ ጋር ሰለላሁ ዐለይሂ ወሰለም መጣችና ያ ረሱላላህ እኔ ያመኛል፣ አሞኝ ስወድቅ ደግሞ ራሴ ሰውነቴ ይገለጣል፣ አዙሪት በሽታ አለብኝ አለቻቸው። ነቢዩን ሰለላሁ ዐለይሂ ወሰለም ዱዓ አድርግልኝ። ከዛ ነቢዩ ምን አሏት? ከፈለግሽ ዱዓ አድርግልሻለሁ፣ አላህ አፊያ ያደርግሻል፣ ካልሆነም ደግሞ ሰብር አድርጊ፣ ሰብር ካደረግሽ አላህ ስብሐነሁ ወተዓላ ጀነት ያስገባሻል፣ ከፈለግሽ ደግሞ ዱዓ አደርግልሻለሁ አላህ ይምርሻል በማለት ረሱሉ ሰለላሁ ዐለይሂ ወሰለም ነገሯት። ይኔ ምን አለች? አሰበችና ያ ረሱላላህ አስቢር፣ ሰብር አደርጋለሁ፣ አላህ ጀነትን እንዲወፍቀኝ ሰብር አደርጋለሁ፣ ግና ዱዓ አድርግልኝ፣ ስወድቅ አዙሮኝ ስወድቅ ሰውነቴ ተገላልጦ ሰዎች አውራዬን ሰውነቴን እንዳያዩብኝ አለቻቸው። ይኔ ይህቺ ሴት ራሷ አይደለም ወዳ የምትወድቀው፣ አዙሯት ነው የምትወድቀው። በዚህ ሁኔታ ላይ እያለች ሰውነቷን ሰው እንዳያይባት አትፈልግም። ራሷ አውቃ የምትከፍተው ሰውነቷን ራሷ ተገላልጣ የምትሄደዋሳ ምን እንበል? ሙስሊም ናት ወይስ ደግሞ ሙሉ የእስልምናን ባህሪ እየተከተለች ነው? አይደለም። ከዚች ቁድዋ ከዚች አርአያችን ልናደርጋት ከሚገባን የጀነት ሴት ልንወስድ ይገባናል። ይህቺ ሴት ከአቅሟ በላይ ሆኖ አዙሯት እየወደቀች ሰውነቴ እንዳይገለጥ እሺ ዱዓ አድርግልኝ ስወድቅ ብላ ነቢዩን ሰለላሁ ዐለይሂ ወሰለም እንድትሰጋና እንድትጨነቅ ያደርጋት የነበረው ኢማኗ ታዲያ እኛን በራሷ ጊዜ ተገላልጣ የምትወጣዋ እህት፣ በራሷ ጊዜ የሚፈትን ሰውነቷን ለሰዎች እያሳየች የምትሄደዋ እህት ይሄ ከሙስሊም ሴት ባህሪ እንዳይደለ ልታቅ ይገባታል። አላህ ስብሓነሁ ወተዓላ ቀልብ ሰጥቷቸው አላህ ስብሓነሁ ወተዓላ ባዘዛቸው መልኩ ከሚተዳደሩ ሴቶች እንዲያደርግሽ አላህን እጠይቃለሁ። እንዲሁም ሙስሊም ሴት تعرف أنها لما ارتدت الحجاب الشرعي ترفع شعار الإسلام፣ እስላማዊ ሒጃብን ሙሉ ሰውነቷን የሸፈነች እስላማዊ ሒጃብን በምትለብስበት ሰዓት ውስጧ ስሜት ይሰማታል። ምን አይነት ስሜት? እኔ የዲን አልእስላምን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ እያደረግኩኝ ነው። እስላማዊ ሒጃብ እንዲሁም የወንዶች ጺም ከምን ይቆጠራልና? ከእስላም መገለጫ ይቆጠራልና። وخاصة አሁን በተለይ ደግሞ ባለንበት ዘመን ላይ ሰዎች እስላምን ወክለው ወይም ደግሞ ሙስሊምን መስለው መንቀሳቀስ እያሻፈራቸው ባለበት ሰዓት ላይ ሴት ልጅ ሙሉ ሒጃብ አድርጋ መሄዷ፣ ወንድ ልጅ ጺሙን ለቆ መሄዱ ምን እያደረገ ነው? የእስልምና ባንዲራ ከፍ ብሎ እንዲውለበለብ እያደረገ ነው። ሰዎች ወንዶች ጺማቸውን አስረዝመው ልብሳቸውን አሳጥረው እንዲሁም ሴቶች ሙሉ ሒጃባቸውን ለብሰው በሚሄዱበት ሰዓት እስልምና ይህን ነው የሚመስለው፣ ይህን ነው የሚያዘው የሚለውን ለሰዎች እናስረዳለን። በዚህም መልኩ ሰዎች የሙስሊሞች ምንነት እንዲረዱ፣ ሙስሊሞች ለምን ሒጃብ እንደሚያደርጉ እንዲረዱ ይጠራቸዋልና እንዲጠይቁ ያደርጋቸዋል። ስለሆነም በጥቅሉ የመጀመሪያው የሴቶች የሙስሊም ሴት መገለጫ ለአላህ ስብሓነሁ ወተዓላ ቀልቧን ሁለመናዋን ትሰጣለች። አላህ ያዛትን ቀጥ ብላ ትታዘዛለች። ከሽርክ በሙሉ የጸዳች ናት። ሰላትን በምትሰግድበት ሰዓት ጠንካራ ናት። ከጊዜው አታሳልፍም። ሒጃቧ ላይ በጣም ትኮራለች። ብሎም ሒጃብ መልበሷ የላኢላሃ ኢለላህን ባንዲራ ከፍ አድርጋ እንደ መውለብለብ ትቆጥራለችና። ሌላው የሙስሊም ሴት ባህሪ ወይም ደግሞ የትክክለኛ ሙስሊም ሴት መገለጫ ከሆኑት አንዱ ሐሰነቱል ኹሉቅ፣ ባህሪዋ በጣም ያምራል። ከአዱንያ ጋጋታ፣ ከአዱንያ ከመጨነቅ፣ ለአዱንያ ከመስገብገብ የራቀች ናት። ህይወቷ በሙሉ ያማረ ነው። የአኽላቋን ጥሩነት በምናይበት ሰዓት ተሕሲቡ لكل قول ألف حساب፣ እያንዳንዱ ለምታረገው ነገር፣ እያንዳንዱ ለምትናገረው ቃል ብዙ ጊዜ ሐስባ ነው የምትናገረው፣ ብዙ ጊዜ ሐስባ ነው እርምጃ የምትወስደው። ለምን? ሙስሊም ሴት ናትና። አንዴ እሷ ከተሳሳተች፣ አንድ የሆነ ጥፋት ካጠፋች ሁሉም ሙስሊም ጥፋት እንዳጠፋ አድርጋ ስለምትቆጥረው፣ የሰዎች አይን እሷን ስለሚከታተሏት፣ የሰዎች ምላስ እሷን ስለሚከታተሏት፣ ስራዋን የምታደርገውን ስራ ሁሉ ሆን ብለው ሰዎች ስለሚከታተሉ ከሷ አንድ ስህተት ካዩ ትንሽም ብትሆን ምን ይላሉ? አያችሁ እነዚህ ሒጃብ የሚያደርጉ፣ አያችሁ እንደዚህ እንዲህ አይነት ሙስሊም ሴቶች እንዲህ ያደርጋሉ፣ ይኸው እስልምና የሚባለው ቆሻሻ ሃይማኖት እያለን መንጠላው ለዚህ ነው ስለሚባል እያንዳንዱን ነገር እርምጃ ከመውሰዷ፣ እያንዳንዱን ቃል ከመናገሯ በፊት ብዙ ጊዜ ቆም ብላ ታስብበታለች። ይሄ ስራዋ ሁሉ ጥላቶች ይከታተሉታልና ትኩረት ማድረጓ ዲኗ ላይ፣ ስራዋ ላይ፣ እንቅስቃሴዋ ላይ እሷ ብቻን የሚመለከት ጥፋት ሳይሆን ያጠፋችው ጥፋት እስልምናውን ስለሚመለከት ነው። ሁሌም እንቅስቃሴዋ ላይ፣ ዲኗ ላይ፣ ተግባሮቿ ላይ በሙሉ ረጋ ብላ አንገቷን ደፍታ አስባ ነው የምትንቀሳቀሰው። ይህ አኽላቋን በተመለከተ ነው። አማ ከዱንያ ጋር ያላትን ግንኙነት ባጭሩ በምናይበት ሰዓት በዚህ መልኩ አኽላቋን አሳምራ፣ በዚህ መልኩ ሒጃቧን ለብሳ፣ በዚህ መልኩ ቀጥ ብላ በምትሄድበት ሰዓት አዱንያ ላይ ብዙ መከራዎች፣ ብዙ ጥበቶች፣ ብዙ ስቃዮች ሊደርሱባት እንደሚችሉ ታውቃለች። ضيق عليها في الدنيا وسع عليها في الآخرة። ልክ በአዱንያ ጭንቅ፣ መከራ፣ ስቃይ፣ ጣጣ በበዛባት ቁጥር፣ ሰዎች አዛ ባደረጓት ቁጥር አኺራ ላይ የአላህ ረሕመት ሰፋ ብሎ እንደሚጠብቃትና ሰፊ የሆነ የጀነትን ሀገር እንደምታገኝ ልታቅ ይገባታል። اللهم ارزقنا الجنة يا أرحم الراحمين። አላህ ስብሓነሁ ወተዓላ በረሕመቱ ጀነት እንዲረዝቀን ጠይቀዋለሁ። ኢማሙ ሙስሊም እንደዘገቡት ረሱል ሐዲስ ላይ ምን ብለውናል? አዱንያ ለሙእሚኖች እስር ቤት ናት፣ ለካፊሮች ደግሞ ጀነታቸው ናት ብለውናል። ስለሆነም ይሄን ታውቃለች። ይሄንም በማወቅ ጭንቀት፣ ውጥረት በደረሰባት ቁጥር ሁሉ ወደ አኺራ ትናፍቃለች። አኺራ የሚጠብቃትን ደስታ ታውቃለች። اجتمع فيها حسن الخلق፣ ጥሩ ስነ ምግባሮች ሁሉ እሷ ላይ ይንጸባረቃሉ። فهي ودودة كريمة፣ ከሰዎች ጋር መግባባት ትችላለች። በባህሪዋ እንድትወደድ የሚያደርግ ስነ ምግባር አላት። ቸር ናት፣ ለጋስ ናት። حسن الخلق ጥሩ ስነ ምግባርን ዑለሞች ሲገልጹ ምን ብለዋል? هو بذل الندى وكف الأذى واحتمال الأذى፣ ለሰዎች ጥሩ መዋል፣ ከሰዎች የእኛን ሸር ለሰዎች ጥሩ መሆን፣ ይሄ አንድ ክፍሉ ነው። ሌላኛው ክፍሉ وكف الأذى፣ እኛ ሰዎችን አዛ ማድረግን መታቀብ፣ ሰዎችን አዛ ማድረግን መታቀብ። ሌላኛው ደግሞ واحتمال الأذى፣ ሰዎች አዛ ሲያደርጉን፣ ሰዎች ሲያስቸግሩን ማለፍ፣ ሲያደርጉን፣ ሰዎች ሲያስቸግሩን ማለፍ የሚያደርጉ በሶስት መልኩ ይገለጻል። አንደኛው ለሰዎች ጥሩ መሆን፣ ሁለተኛው ሰዎችን አዛ አለማድረግ፣ ሶስተኛው ሰዎች አዛ ሲያደርጉ ቸላ ማለት ወይም ደግሞ መቻል። ይሄ አኽላቅ ይባላል። ሙስሊም ጠንካራ የሆነችና እስላማዊ ስነ ምግባር ይንጸባረቅባት ሴት ሰዎችን አዛ፣ ሰዎች ሊሰድቧት ይችላሉ። ሰዎች ሒጃቧ ላይ ሊያሾፉ ይችላሉ። ሰዎች ሰላቷ ላይ ሊያሾፉ ይችላሉ። ይሄን ትችላለች። ይሄን መቻል ብቻ አይደለም፣ ለሰዎች ጥሩ ውለታን ትመልስላቸዋለች። ይሄ ከአኽላቋ አንዱ ነው። ሌላው አኽላቋን እንዲያምር ከሚረዷት ነገሮች፣ ጥሩ አኽላቋ ጥሩ እንዲሆን በነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች፣ ሰለፎች መንገድ እንድትጓዝ ከሚያደርጋት ነገር አንዱ ዒልም አዱንያ። እሷ ዘንድ እውቀት ብሎ ማለት የአዱንያ እውቀት ሳይሆን የአኼራውን የቁርአንና ሐዲስ ዒልም ያለው ሰው ነው እሷ ዘንድ ትልቅ ዓለም የሚባለው። ከዲኗ በማይጋጭ መልኩ የሆነ አዱንያም ሆነ አኼራንም ትምህርት አጠቃላ መሄድ ከቻለች ቆንጆ፣ ካልሆነ ግን ትልቁ ጭንቋ ትልቅ ማወቅ እንዳለባት ራሷ የምታሳምነው የቱ ላይ ነው? የአኺራ ዕልም ላይ ነው። ቁርአንን መረዳት ነው። ሐዲስን መረዳት ነው። ወሩበ ሐሚለትን፣ ስንትና ስንት ትልልቅ የትምህርት ማስረጆችን የተሸከሙ ሰዎች አሉ። ቁርአንን በተአምር ማንበብ የማይችሉ ወይም ደግሞ ላኢላሃ ኢለላህ በሉ ሲባሉ አንድ ሐርፍን የላኢላሃ ኢለላህ ምንነት አስተካክለው የማያውቁ ወይም ደግሞ አንድ ሩክኑን ጥለው ላኢላሃ ኢለላህ በትክክል ማለት የማይችሉ ስንትና ስንቶች አሉ።
ጀነት ሰዎች ጀነት መጠናቸው ደረጃቸው ከፍ የምለው ቁርአንን በመቅራት ነው እንጂ ሌሎች ነገሮችን በመደርደር እንዳይደለ ጠንቅቃ ታውቃለች። ስለሆነም ዕልም ላይ ትኩረት ታደርጋለች። ዕልም ብሎ ማለት ቁርአንና ሐዲስን ማወቅ መገንዘብ፣ ብሎም ሰለፉን ሳልሕ ይረዱት በነበረው መልኩ ተረድቶ እላያችን ላይ ተግባራዊ ማድረግ እንደሆነ ጠንቅቃ ታውቃለች። እንዲሁም በሙስሊም እህቶቿ ላይ አታሾፍም። ከሷ ይብለጧትም ይነሷትም ሙስሊም ሴት በማንም ላይ አታሾፍም። ራሷን ትገመግማለች። ሰዎች ሲመክሯት እሺ ብላ ትቀበላለች። የመከሯትን ምክር ተቀብላም ተግባራዊ ታደርገዋለች። ሌሎችንም ሰዎች እንዲሁ ትመክራለች። ወንጀሏን ወይም ደግሞ ጥፋቷን የሚነግራትን ሰው እሺ ብላ ትቀበላለች፣ ታከብራለች፣ ውለታም ትመልስለታለች። ከመጥፎ ሰዎች በአጠቃላይ ትርቃለች። ሸርና ሸረኞች ያሉበትን ቦታ ሁሉ ትርቃለች። ሰዎችን መቀላቀል ከመጥፎ ሰዎች ጋር መቀላቀል ካስፈለጋትም ከመጥፎ እህቶች ጋር መቀላቀል ካስፈለጋትም እንዳስፈላጊነቱ በትንሹ ቦታ ወስና ሁኔታ ወስና ሰዎችን መርጣ ልትመክራቸው ሊሆን ይችላል። የሆነ ማህበራዊ ግዴታን ከነሱ ጋር ልትወጣ ሊሆን ይችላል። ትዕግስት ታደርጋለች። እነሱ የሚያደርሱባትን አዛ ትታገሳለች። ብሎም በጥሩ ስነ ምግባሯ እነሱን ለመምከርና እነሱ ላይ ጥሩ ተጽዕኖ ለማሳደር ትሞክራለች። ወተድዑሁነ ኢለላህ ወደ አላህም ትጠራቸዋለች። በአጠቃላይ ሙስሊም ሴት ሰዎችን በስነ ምግባሯ ውስጧ ላይ ታስገባቸዋለች፣ ወደ ዲን ትጠራቸዋለች። ስንትና ስንት ምሳሌዎች አሉ። የሰለፎችን ሲራ በምናነብበት ሰዓት ብዙዎቹ የአንድን እህት አኽላቋን ስነ ምግባሯን ብቻ በማየት ወደ እስላም ይመጡ እንደነበረና በሌላ አጋጣሚ የአንድን ሴት ወይም የአንድን ሰው ብቻ መጥፎ ባህሪ በማየት ከእስላም ይሸሹ እንደነበረ የሚያሳዩ ብዙ አተሮችን መጥቀስ እንችላለን። ወላክን ይሄ እንደ ማስታወሻ አጭር መልእክት እንደመሆኑ መጠን ወደ ቁርአን ወደ ሲራ ተመለሳችሁ ማየት ትችላላችሁ። እንዲሁም ከሙስሊም ሴት መገለጫ ከባህሪዋ ማማር የመጣ አንድን ፈተና ላይ የወደቀን ሰው ወንጀል ላይ የወደቀችን እህት ባየችበት ሰዓት ምንም አትልም። ቶሎ ብላ እሷ አናት ላይ ወጥታ እቺ ሙጅሪም ናት፣ እቺ ፋሲቅ ናት ከማለት ይልቅ ወዲያው ወደ ራሷ ትመለስና كذلك كنتم من قبل فمن الله عليكم فتبينوا ልክ እናንተም ድሮ እንደነሱ ነበራችሁ፣ ካፊሮች ነበራችሁ። አላህ Subhanahu Wa Ta'ala መና عليكم ትልቅ ውለታ ዋለላችሁና ወደ ዲን الاسلام እንድትመጡ አደረጋችሁ ይላል አላህ Subhanahu Wa Ta'ala። ስለዚህ እሷ ምን ታስባለች? እኔ ራሷን ትገመገማለች። እኔም እኮ ድሮ ባለማወቄ እንደሷ ሒጃቤን ጥዬ እሄድ ነበረ፣ እንደሷ ውሸት ላይ እንደሷ ሐራም ላይ ነበርኩ ይሆናል። ስለሆነም አላህ ውለታ ውሎ ወደዚህ አመጣኝ። እሷንም የሆነ ሰዓት ላይ አላህ ያመጣት ይሆናል። ይልቁንስ እሷን መጥፎ ስም ከመስጠት እሷን እንድትሸሸኝ ከማድረግና እሷን ከማጣጣል ልምከራት ብላ ትላለች። እንዲሁም ከሙስሊሞች እይታ ወይም ደግሞ ከሙስሊሞች አካሄድ ተገንጥላ አትወጣም። ሙስሊም ሴት ሁሌም ሰሐቦች በነበሩበት መንገድ አንገቷን ደፍታ ትኖራለች። ትልልቅ ዑለሞች ይሄዱበት ያለውን መንገድ ቀጥ ብላ ትሄዳለች። ቁርአንና ሐዲስን በራሷ መልኩ ሳይሆን የምትገነዘበው ከአሁን ቀደም የነበሩ ሰሐቦች፣ ታቢዒዎች፣ አኢሻ እንዲህ አይነት ትልልቅ ሰሐቦች በተረዱት መልኩ ተረድታ ትሄዳለች። ማንም አርአያዋ አውሮፓውያንም አይደሉም፣ ምዕራባውያንም አይደሉም፣ ማንም አይደለም። ቁርአንና ሐዲስ ነው። አላህ ስብሓነሁ ወተዓላ ባዘዛት መልኩ ቀጥ ብላ ትጓዛለች። ለስሜቷም ሆነ ለሸይጣን ቦታ አትሰጥም። ለራሷ ከመጠበቅ ውበቷን ለውበቷ ከመጨነቅና ከመጠበብ የበለጠ ለቀልቧ ጥረት ታደርጋለች። ኸይር ስራ ላይ ትሽቀዳደማለች። ጥሩ ሰዎችንም ወደ ኸይር ነገር ትጣራለች። ቤቷ ውስጥ እስላማዊ ቤትን ለመመስረት ጥረትን ታደርጋለች። እንዲሁም የምትሰራውን ስራ ሁሉ ለአላህ ብላ ነው እንጂ የምታደርገው ለማንም አይደለም። አስተማሪ ልትሆን ትችላለች። ቁርአን ልታሐፍዝ ትችላለች። ሰዎች እንዲያሐፍዙ አሳፋዥ ትሆናለች። ባለቤቷን ልትንከባከብ ትችላለች። ጎረቤቶቿን ልትመክር ትችላለች። ይሄን ሁሉ የምታደርገው ለአላህ ብላ እንጂ ሰዎች ኡስታዛ እንዲሏት፣ ሰዎች ትልቅ ናት እንዲሏት፣ ሰዎች እንዲያሞካሿት ብላ አይደለም። ሁሉም ስራዋ ለአላህ ብሎ ነው። እንዲሁም ምስኪኖች ከሷ በታች ያሉ ሰዎች መጥተው ቤቷን ሲያንኳኩ ወይም ደግሞ መንገድ ላይ አግኝተው ሲጠይቋት ወደ አላህ Subhanahu Wa Ta'ala ታስታውሳለች። የለኝም የማትላቸውም አለኝም የማትላቸውም ትልቁ መጀመሪያ ውስጧ ላይ የምታስበው ምንድነው? ወደ አላህ ነው የምትመለሰው። የራሷን ድህነት ነው የምታውቀው። ለምን? አኽላቋ ያማረ ነው ብለናል። ቀልቧ ንጹህ ነው ብለናል። የሆነ ክስተት በተከሰተ ቁጥር ሁሉ ወደ አላህ ነው የምታስታውሰው። አኼራን ነው የምታስታውሰው። ሚስኪንን ሰው ከሷ አንሶ እጇን ዘርግታ ስጭኝ በምትላት ሰዓት የሷን ምስኪንነት የሷን ድህነት ታስታውሳለች። ከማ ቃለ ተዓላ
يا أيها الناس أنتم الفقراء إلى الله والله هو الغني الحميد.
የሰው ልጆች ሆይ አንቱሙል ፉቀራኡ ኢለላህ፣ እናንተ ናችሁ እኮ ወደ አላህ ከጃዮች፣ እናንተ ናችሁ እኮ ወደ አላህ ድሆች፣ እናንተ ናችሁ እኮ ምስኪኖች። አላህ ከእናንተ የተብቃቃ ምስጉን የሆነ ጌታ ነው። ስለሆነም ቀጥ ብላችሁ አላህን ተገዙት፣ አላህን ታዘዙት፣ ድሆች እናንተ ናችሁ የምለውን የቁርአን አንቀጽ ታስታውሳለች። ከዛም ካላት ትለግሳለች፣ ከሌላትም ደግሞ አላህ ይስጥሽ በማለት የተሻለውን ርዝቅ ይፍጠርልሽ በማለት ጥሩ መልስን ሰጥታ ትሄዳለች። አቅም ካላት በየጊዜው በየሳምንቱ ብሎም በየሁለት ቀኑ ለአኼራዋ የምታሳልፈው የምትሰጠው ነገር አላት። ሰደቃን ሁሌ ታበዛለች በሌላ አገላለጽ። በዚህም ምሳሌዋ ለዚህም ደግሞ አርአያዋ ዘይነብ ናት፣ የረሱሉ ሰለላሁ ዐለይሂ ወሰለም ሚስት ኡሙል መሳኪን ረዲየላሁ ዐንሃ። ሐታ ኡሙል መሳኪን የምስኪኖች እናት ተብላ እስክትጠራ ድረስ ከረሱሉ ሰለላሁ ዐለይሂ ወሰለም ባለቤቶች መሃል ዘይነብ አንዷ ነበረች። የእጅ ስራ ትሰራ ነበረ። ከዛ የእጅ ስራ የተወሰነውን ለራሷ ወጪ ታደርጋለች፣ የተወሰነውን ደግሞ ለምስኪኖች ትሰጣለች። ከዚህም ለምስኪኖች ከማዘኗም የመጣ ኡሙል መሳኪን የምስኪኖች እናት ተብላ ትጠራ ነበረ። አልኡኽቱል ሙልተዚመ ገኒየቱን ቢላሂ ሙተዓፊፈቱን አን ሱአል ናስ። ሌላው ሙስሊም እህትን ባህሪዋ ወይም ደግሞ ከሷ መገለጫዎች ከሌሎች ለየት ከሚያደርጓት አንዱ በአላህ ስብሓነሁ ወተዓላ የተብቃቃች ናት። ምንም ይምጣ ምንም ይድረስባት ወደ አላህ እንጂ ወደ ማንም እጇን አትዘረጋም። እንዲህ ችግር ደርሶብኛል ብላ በምላሷም አትናገርም፣ ወይም ደግሞ ሁኔታዋም ሰዎች እንዲረዷት አታደርግም። ወደ አላህ ብቻ ነው የምታደርገው። አላህ ስብሓነሁ ወተዓላ ብቻ ነው ችግሬን የሚያወጣኝ፣ አይደለም የአዱንያን ጭንቅን ከአዱንያ ጭንቅ ቀርቶ ከጀሃነም ጭንቅ ያወጣኝ የለ እንዴ? ስለሆነም ችግር በደረሰባት ቁጥር ሁሉ የአላህን በር ታንኳኳለች። ሰዎች ሲያዩዋት ምንም ችግር ያሌለባት መስሏቸው ይገምቷት ይሆናል እንጂ እሷ ውስጥ ብዙ ችግሮች አሉ። ግና ችግሯን ለአላህ ብቻ ነው የምትናገረው። አላህ ስብሓነሁ ወተዓላ ከሱ ጋር የሆነ ሰው ሁሉን ነገር እንዳገኘ ይቆጠራልና ምንም እንዳላጣች ትቆጥራለች። ባለትዳር ከሆነችና የልጆች እናት ከሆነች የቤተሰብ ኃላፊ ከሆነች የባሏ ገንዘብ እሷ ለሷ ቁዋ ነው፣ ጉልበት ነው፣ መኖሪያ ቅዋም ነው። ባሌ ገንዘብ አለው በማለት ወይም አባቴ ወይም ወንድሜ ገንዘብ አለው በማለት እነሱ ከየትም አይደለምና አፍሰው የሚያመጡት አላስፈላጊ የሆነን ወጪ እንዲያወጡ አታስገድዳቸውም። አዱንያ ቤት ላይ ተብቃቅተው መኖር የሚችሉበትን ያክል ሁኔታ ካሟሉላት ከዛ በኋላ የቅንጦት ዕቃዎችን የቅንጦት ነገሮችን አትጠይቃቸውም። ለምን? ፈልመውዒዱል ጀነ። መቀናጣት የፈለገ ሰው፣ መዝናናት የፈለገ ሰው፣ እንደፈለገ መሆን የፈለገ ሰው የት ነው ይሄ የሚገኘው? ጀነት ላይ ነው። ጀነትን ገብታ እንደፈለገች ለመሆን ከፈለገችም አላህ ስብሓነሁ ወተዓላ ያዘዛትን ቀጥ ብላ መታዘዝ፣ የከለከላትን መከልከል መቻል አለባት። ይሄን ሁሉ ነገር እንዳታደርግ ባህሪዋ ጥሩ እንዲሆን ማባከን፣ ያለ አግባብ ወጪ ባለቤትን መጨቅጨቅ፣ አባትን መጨቅጨቅን እንድታቆምና ጥሩ ስነ ምግባር እንዲኖራትም አላህ ስብሓነሁ ወተዓላ ሱረቱል ፉርቃን 67ኛው አንቀጽ ላይ አደብ አስይዟታል። በአላህ አደብ ባስያዛት መልኩ የምትጓዝ ናት ጥሩ ሴት ወይም ደግሞ ጥሩ ሙልተዚማ ሙስሊም እህት። ቃለ ተዓላ
والذين إذا أسرفوا لم يسرفوا ولم يقتروا والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما.
እነዚያ ናቸው የአላህ ትክክለኛ ባሮች። እነማን? ኢዛ አንፈቁ ወጪ በሚያደርጉ ሰዓት ለም ዩስሪፉ በጣም ማያባክኑ፣ ወለም የቅቱሩ በጣም የማይሰስቱ፣ ወካነ በይነ ዛሊከ ቀዋማ በዚህ በሁለቱ መሃል በማባከንና በመሰሰት መሃል ወጪ የሚያደርጉ ናቸው በማለት አላህ ስብሓነሁ ወተዓላ አደብ ስለያሳዛት በዚህ መልኩ ትጓዛለች። ተዕተቢሩ الحياة الطيبة الهنية والسعادة البالغة في الإيمان والعمل الصالح። መጀመሪያ ላይ ህይወቷ ያማረ ነው፣ ደስተኛ ሆና ትኖራለች ብለናል። እሷ ደስታን ለማግኘት የተንጣለለ ቤት ላይ መኖር፣ ብዙ ሀብት ማግኘት፣ ብዙ ቤት ውስጥ ብዙ የቅንጦት ዕቆችን መደርደር አይደለም እሷ ዘንድ ደስታ። ደስታ ገንዘብም አይደለም፣ ደስታ ውበትም አይደለም። ደስታ እሷ ዘንድ አልዐመሉ ሷሊሕ መጨረሻ ያሌለው በስኬትና በደስታ የተሞላ ህይወት ወይም ደግሞ ደስተኛ ህይወት ብሎ ማለት ምንድነው? አልኢማኑ ቢላህ በአላህ ስብሓነሁ ወተዓላ ከልብ ማመን፣ አላህ የከለከለውን መከልከል፣ አላህ ያዘዘውን ማዘዝና ወልዐመሉ ሷሊሕ ብዙ መልካም ስራዎችን መስራት። መልካም ስራ ከሰራች በአላህ ስብሓነሁ ወተዓላ ካመነች ከሷ የበለጠ ደስተኛ የለም። ለምን ድንኳን ውስጥ ለምን አትኖርም? ለምን መጠለያ ውስጥ ለምን አትኖርም? ደስታ የሚለካው ልብ ውስጥ ነው እንጂ ያለው ሰዎች በመብላት አይደለም በመልበስ አይደለምና። ደስታ የሚለካው አዱንያ ጊዜያዊ በሆነ በሚሄድ ሀብትም አይደለም፣ በሚሄድ ስልጣንም ደስታም ውበትም አይደለም። ይልቁንስ ደስታ ያለው ከማ ቃለ ተዓላ ፊ ሱረት ነሕል
من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون.
من عمل صالحا መልካምን ስራ የሰራ ሰው من ذكر أو أنثى ወንድም ሆነ ሴት፣ وهو مؤمن መስፈርቱ ግን ሙእሚን ከሆነ። መልካም ስራ ሌላ ሙእሚን ያልሆነ ሰው አዱንያዊ ጥሩ ስራ ለሰዎች ጥሩ ሊሆን ይችላል። ግን አላህ ዘንድ ተቀባይነት ያገኝና ይሄን ስኬት ወይም ደግሞ ደስታን ይሰጠን ዘንድ ሙእሚን ሆኖ መልካም ስራ የሰራ ሰው ወንድም ይሁን ሴት፣ ጥቁርም ይሁን ቀይ፣ ትልቅም ይሁን ትንሽ፣ ብቻ የሰው ልጅ ሆኖ መልካም ስራ ከሰራ ምን አደርገዋለሁ ይላል አላህ Subhanahu Wa Ta'ala።
فلنحيينه حياة طيبة
ያማረችን ህይወት አኖረዋለሁ አላህ Subhanahu Wa Ta'ala። ጠይባ ንጹህ የሆነች፣ መጨነቅ፣ መጠበብ፣ የሆነ ወደ ራስን ማጥፋት ማሰብ፣ ባልኖር ይሻለኛል፣ ከዚህ ህይወትሳ ሞት ይሻላል፣ ሁሌ ስሞታን፣ ሁሌ ወቀሳን፣ ሁሌ አላህ Subhanahu Wa Ta'ala አላስደሰተኝም ብሎም አንዳንዴ ምን ይሰማል? አላህ ይጠብቀን። ሙጅሪሞች ካፊሮች እንደፈለጉ ተንደላጠው የኖሩ አላህ ለምንድን ነው ለኔ እንደዚህ ማይሰጠኝ? አላህ ለምንድን ነው ለኔ እንዲህ ማይሰጠኝ? ይሄ የሙእሚን ሴት የሙስሊም ሴት ባህሪ አይደለም። አላህ በሰጣት ተብቃቅታ ትኖራለች። ደስታን ለማግኘት ሐራም ውስጥ አትወስቅም፣ ፊልምን አታይም፣ ገንዘብ አትዘርፍም፣ ያሌለን ነገር አትሰራም። አላህ ባዛት መልኩ ቀጥ ብላ ከኖረች ደስታና ስኬትን ታገኛለች። ከነቢዩ ሰለላሁ ዐለይሂ ወሰለም ከአኢሻ ረዲየላሁ ዐንሃ የበለጠ ደስተኛ በተአምር አልነበረም። ሆኖም ሳለ ነቢዩ ተኙ የነበረው ሰሌን ላይ ነው፣ ይበሉ የነበረው ቴምርና ውሃ ነው። አይሻም ከዚህ የዘለለ ህይወት አልነበረ የምትኖረው። ሆኖም ሳለ እጅግ በጣም ደስተኞች ነበሩ። አላህ Subhanahu Wa Ta'ala ለመልካም ስራ ይወፍቀን። ሌላው የሙስሊም ሴት መገለጫ፣ የትክክለኛው ሙስሊም ሴት መገለጫ ከሆኑት አንዱ ከአላህ Subhanahu Wa Ta'ala ለመገናኘት በየትኛውም ሰዓት ላይ ዝግጁ ናት። ወይም በሌላ አገላለጽ አላህ ያዛትን ታዛ የከለከላትን ተከልክላ ጥሩ ሴት ሆና ቁጭ ብላለች። መቼም ሞት መጥቶ ቢወስዳት ልቆይ ትንሽ አትልም። መለከል መውት እንደመጣ ደስተኛ ሆና ወደ አኺራ ትሄዳለች። ተኩኑ ዳኢመተን ሙተአሂበተን ሊሊቃኢላህ፣ አላህን ለማግኘት ከአላህ ጋር ለመገናኘት ለመሞት ዝግጁ ናት። በየትኛውም ሰዓት ላይ ሁሌም ሞት ቀልቧ ላይ ያለ ታስታውሰዋለች። ስትተኛ ሐሪር ላይ ስትተኛ ወርቅን ስታጌጥ ሞትን ታስታውሳለች። ስትበላም ሞትን ታስታውሳለች። የፈለገችው ደስታ ላይ ትሁን ሞትን ታስታውሳለች። ለምን? አላህ Subhanahu Wa Ta'ala ብለዋልና
واتقوا الله واعلموا أنكم ملاقوه وبشر المؤمنين።
ወተቁላህ እናንተ ሰዎች ሆይ አላህን ፍሩት። ወዕለሙ እወቁ፣ አነኩም ሙላቁህ አላህን ትገናኙታላችሁ፣ ከአላህ ትገናኛላችሁ እወቁ። ስለሆነም ፍሩት፣ የሚያስቀይመውን ነገር አትስሩ። ወበሽር ልሙእሚኒን በአላህ ያመኑ ሰዎችን አብስራቸው በአዱንያም በአኼራ ይላል አላህ Subhanahu Wa Ta'ala። ስለሆነም ሞትን ሁሌ ፊት ለፊቷ ታደርጋለች። ከአላህ ጋር ለመገናኘት ዝግጁ ናት የትኛውም ሰዓት ላይ ጋር ለመገናኘት ዝግጁ ናት የትኛውም ሰዓት ላይ ጋር ለመገናኘት ዝግጁ። ላ ተአሰፉ ዐላ ማ ፋተ ምን ዱንያ፣ በአዱንያ ላይ ያለፈ ነገር አያስጨንቃትም። ከአሁን ቀደም በልጅነቴ እንደፈለግኩኝ አልተጨማለኩም፣ በልጅነቴ በችግር አደግኩኝ፣ ስለሆነ መሆን ጥሩ ባል አግብቼ የደስታ ኑሮ ልኖር ይገባኛል፣ ከዛ ወከዛ እንዲህ አይነት ነገር በተአምር ውስጧ ላይ የለም። ያለፈው አልፏል። ወደፊትም በሚመጣው ደግሞ አትታለልም። አላህ ጥሩ ኑሮ ካኖራት ማሻአላህ ብዙ ነገር ኸይር ነገር ትሰራበታለች። ካልሆነሳ አትበሳጭም። ወለው ኡዕጢየት ሙልከ ሱለይማን ለም ዩሽግልሃ ዐንላሂ ጠርፈተ ዐይን። የነቢዩላህ ሱለይማንን ንግስና፣ የነቢዩላህ ሱለይማንን አቅም፣ የነቢዩላህ ሱለይማንን ትልቅ የሆነ ስልጣኑን ካብትስት ይህን ስልጣን ማግኘቷ ብርና ውበት ስልጣን ከአላህ Subhanahu Wa Ta'ala ለቅጽበት አያዘናጋትም። ሞትን እንድትረሳ ለቅጽበት አያደርጋትም። አላህ Subhanahu Wa Ta'ala ቀልቧ ውስጥ ስላለና ሞትን ሁሌ ስለምታስታውስ ልጆቿን ስርዓት ታስይዛቸዋለች። ራሷ ኸይር ነገር ላይ ቀጥ ብላለች። ራሷ አርአያ ናት። እሷን አይተው እነሱም ቀጥላሉ። ሙልተዝም የሆነ ቤት ውስጥ ነው ያለችው። ቤቷ ሙልተዝም ነው፣ መጥፎ ነገር አይታይም። ልጆቿ ሙልተዝሞች ናቸው፣ መጥፎ ነገር አይታይም። ላ ዩወልዱነ ልኢዝዓጀ ሊልአኸሪን፣ ልጆቿም ከሌላ ልጆች ጋር በሚገናኙበት ሰዓት መጥፎ የሆነ ባህሪ አይታይባቸውም። ወልኡኽቱ ልሙልተዚመ መናረቱን ተሕታጡ ሊነፍሲሃ ፊ መጃል ንስወ። ሙስሊም ሴት ብሎ ማለት ከሌሎች ሙስሊም እህቶች ጋር በምትገናኝበት ሰዓት ራሷን ከፍ አድርጋ አደቧ፣ ስርዓቷ፣ እውነት መናገሯ፣ የባህሪዋ ማማር ሰዎች በጥሩ አይን እንዲያዩት እንዲያከብሯት ያደርጋታል። ከሰዎች ጋር ባላት ግንኙነት ጸባዩዋ ያማረ ነው። ዝም ብላ ያገኘችውን ያለ ያሌለን ወሬ አትለፍፍም። ርዕስ ያለውን ነገር አሳሳቢ የሆነ ነገር ትናገራለች። ከሐሜት ምላሷ የጸዳ ነው። ከሰዎች ጋር ዝም ብላ ሁሌም ሰውን ዚያራ ብላ አትሄድም። መች መዘየር እንዳለባት መች መዘየር እንዳለባት ታውቃለች። ጊዜዋን በጣም ትጠብቃለች። ከገንዘቧ የበለጠ ለጊዜ ትሰስታለች። ከሰዎች ጋር በምትገናኝበት ሰዓት ያለ ያሌለውን እያወራች መጥፎ ባህሪ እያሳየች ሰዎች የሚሸሿት አይደለችም፣ ብልህ ናት። ወላ ኸፊፈቱን ፈየስተኸፉ ቢሃ። ይህን ስንል ደግሞ ራሷንም ዝቅ አድርጋ ራሷን ያለ ያሌለ ቀልድ የቀለደች ራሷን ክብሯንም መታጣ አይደለችም፣ መካከለኛ ናት። ከማ ቃለ ሰለላሁ ዐለይሂ ወሰለም ደግሞ ይሄን ሁሉ እንድታገኝ እንድትከበር ሰዎች ዘንድ ሰዎችም እንዳይሰለቿት። አንዳንድ እህቶች ሰዎች ከእሷ ጋር መቀመጥ ያስጠላቸዋል። ሌሎቹ ደግሞ ከእሷ ጋር ቁጭ ብለው እሷን መላገጫ እሷን ማሾፊያ ያደርጓሉ። ከሁለቱም የጸዳች ናት። ሰውም ከሰው ጋር ስትቀመጥ ይወዷታል ሰዎች፣ ግና ክብሯን በሚነካ መልኩ አይደለም። መሳቅ ያለባት ጋር ፈገግ ትላለች፣ ኮስተር ማለት ያለባት ጋር ኮስተር ትላለች። ይሄን ሁሉ ማግኘት የምችለው መቼ ነው? ያለ አስፈላጊ ያለ በቂ ምክንያት ከቤቷ አትወጣም። ከቤቷ ካልወጣች ከሸር እህቶች አትገናኝም። ከቤቷ ካልወጣች አይኗ መጥፎ ነገር ላይ አይወድቅም። ከቤቷ ካልወጣች ምላሷ መጥፎ ነገርን አይናገርም። ከቤቷ ካልወጣች ሒጃቧ እንደተጠበቀ ነው ያለላት። ለምን? ነብዩ ሰለላሁ ዐለይሂ ወሰለም አኺራ የመጨረሻ አኺር ዘመን ላይ ፊትናዎች እንደሚበዙ ነብዩ ሲናገሩ መነጃ ታዲያ ከዚህ ፊትና ማመልጠው በምንድን ነው ሲላቸው ምላስህን ያዝ፣ ወንጀልን አስታውሰህ አልቅስ፣ ቤትህ ይብቃ ብለዋልና ቤቴ ይበቃኛል በማለት ቁጭ ብላለች። እንዲሁም ከባህሪዋ ወይም ደግሞ ውስጧን ሞት ስላለ ሁሌ አላህን ስለምታስታውስ ከማንም ጋር አትቀያየምም፣ ማንንም አትንቅም። ከሷ የሚበልጥን ሰው በምታይበት ሰዓት ምን ትላለች? እቺ በእድሜ ከኔ ትበልጣለች አይደለ? ስለሆነም ከኔ የበለጠ ብዙ መልካም ስራ ሰርታለች ማለት ነው። ከሷ በእድሜ የሚያንስ ሰው በምታይበት ሰዓት ይህቺ ከኔ የበለጠ ከኔ ያነሰን ትንሽ ወንጀል ሰርታለች፣ ከሷ የበለጠ እኔ ወንጀል ሰርቻለሁ። በእድሜ የሚበልጣትን ስታይ እቺ ከኔ የበለጠ ብዙ ኸይር ስራ ሰርታለች። ከእድሜ የሚያንሳትን ሰው ስታገኝ ደግሞ እኔ ከሷ የበለጠ ወንጀል ሰርቻለሁ። ሁሌ ሰዎች ራሷን ሰዎች ዘንድ ትንሽ አድርጋ ትታያለች፣ ራሷን ታቀላለች ለሰዎች። አላህ ዘንድ ግን በጣም የተከበረች ናት። ራሷን ስታስተናንስ ሰዎች ሊንቋትና ሊያሾፉባት ሊሳለቁባት ይችላሉ። እሷ ግን አላህ ዘንድ በጣም ትልቅ ናት። ውድን ነገር ውድ ዕቃ ካገኘችና ትልልቅ የክብር ነገሮች ቤቷ ውስጥ ካሉ ወይም ደግሞ ላዩዋ ላይ የሚታዩ ከሆነ ራሷን አታንቀባርርም። እንዲህ ባሌ እንዲገዛልኝ፣ ወንድሜ እንዲገዛልኝ፣ እኔ ይሄን ያክል ወርቅ አለኝ፣ ይሄ እንዲህ ያክል የተከበሩ ዕቆች አሉኝ ብላ ሰዎች ዘንድም አትለፍፍም፣ እንደፈለገች አታወራም። ፈለዐለ ሚን በይንሁነ ኡክተን ፈቂራ፣ ይህንን በምታደርግበት ሰዓት እዛ ውስጥ ድሃ የሆነች እህት ትኖራለችና ቀልቧ ይሰበራል። ሁሌም ወደ መስጂድ ትመጣለች። መስጂድ ስትመጣ ግን ወርቅ ለብሳ ያለውን ነገር ተጋግጣ ነው የምትመጣው። መስጂድ ውስጥ እሳ ማን አለ? ምስኪኖች አሉ፣ ድሆች አሉ። እሷን እዩ ወይ ሰላታቸውን ይስገዱ፣ ይኔ ምን አይቀርም ቀልባቸው ይሰበራል። ይህን ነገር ላለማድረግ ብላ እሷ ሁሌ መስጂድ ወይም መምጣት ካለባት ወይም ደግሞ የሆነን ቦታ መሄድ ካለባት መጠነኛ የሆነ መጋጌጥን ተጋግጣ ነው የምትሄደው። ሁሌም ሰዎች መስጂድ የሚሄዱት ለጁማም ሆነ ለምንም ሄዱ ለራስን ትልቅነት ለማሳየት ሳይሆን የአላህን ስብሓነሁ ወተዓላ ቤት ነው የሚመጣው። እስትግፋር ለመጠየቅ አላህን ስብሓነሁ ወተዓላ ለማስታወስ ነው እንጂ ውበትን ለማሳየት ጀማልን ለማሳየት ያለን ክብር ሀብትን ለማሳየት አይደለም። ወኢነማ ተእቲ ኢላ ረቢሃ ፈቂራ፣ ወደ አላህ ተዋርዳ ነው የምትመጣው። ወደ መስጂድ ስትሄድ፣ ለቅሶ ቤትም ስትሄድ ተዋርዳ ራሷን ዝቅ አድርጋ ራሷን እየገመገመች ነው የምትሄደው። ራጂየተን ሊላሂ የርፈዑሃ፣ ራሷን ዝቅ ታደርጋለች። ምናልባት አላህ ይሄን መተናነሴን አይቶ ከፍ ያደርገኛል በማለት ተዕለሙ። በዚህ መልኩ ከሰዎች ጋር ያላትን ግንኙነት ያላትን ማህበራዊ ኑሮ ታጠናክራለች፣ ጥሩ ታደርገዋለች። የሰውንም ሐቅ የአላህንም ሐቅ ትጠብቃለች። ለምን? ለሞት እየተዘጋጀች ስለሆነ። ቤቷ ውስጥ ያለው ቁርአን፣ ቤቷ ውስጥ ያለው ክታብ፣ ቤቷ ውስጥ ያለው ካሴት ምንም ማለት አይደለም ተግባራዊ ካላደረገችው። ይሄን ጠንቅቃ ታውቃለች። ስለሆነም በእያንዳንዱ የቁርአን አንቀጽ ራሷን ትገስጻለች፣ በእያንዳንዱ ሐዲስ ራሷን ትገስጻለች፣ በእያንዳንዱ ካሴት የሆነ የባህሪ ለውጥ ማምጣትን ትፈልጋለች። ፉቀራ ምስኪኖችን ደካሞችን አትዘነጋቸውም። ለነሱ ሁሌ ወጪ ታደርጋለች። ምስኪኖችን ታቀርባቸዋለች። የሆነን ጥሩ ምግብን ስትሰራ ታስታውሳቸዋለች። እንዲሁም ባለጥ የሆኑ እህቶቿን ባል አግብተው የፈቱ ወይም ደግሞ የሞተባቸው እህቶቿን ሁሌ ታስታውሳለች። የራሷን ሐጃ በምትፈጽምበት ሰዓት አቅም ካላት ለእንዲህ አይነት ቀልባቸውን ለተሰበረ እህቶችም የሆነን ነገር ታበረክታለች። የቲሞችንም አትረሳም፣ ታበላቸዋለች፣ ታለብሳቸዋለች። ከማ ቃለ ተዓላ ለን ተናሉ ልቢራ ሐታ ቱንፊቁ ሚማ تحبون ለጀነት ለአኺራ ራሷን አዘጋጅታለች ብለናልና ለአኺራ የሚጠቅማትን ነገር ሁሉ ታደርጋለች። የአሁኑን ሁሉ መልካም ስራ የምታደርገው ለምስኪኖች፣ ለየቲሞች፣ ለአራምሎች በጎ የምትሆነው ለምንድን ነው? አላህ ስላለ ጀነትን አታገኙም የምትወዱትን ነገር እስካልሰጣችሁ ድረስ ስላላት። በዚህ መልኩ እያለች ባለትዳር ካልሆነች ካላገባች አንድ ሰው ሊጠይቃት ከመጣ ለትዳር ከጠየቃት አላህ የሚፈራ ከሆነ፣ ሙእሚን ከሆነ፣ ዲን ላይ ቀጥ ካለ፣ ይሄን መስፈርት ያሟላ ከሆነ በተአምር አትመልሰውም። ለምን? አዱንያ ላይ እስከ መቼ እንደምትኖር ታውቃለች። አዱንያ ላይ ስትኖር ለአኺራዋ የሚረዳትን ሰው ነው ከጎኗ ማኖር ያለባት። ስለሆነም ለአኺራ የሚረዳት ሰው የግድ በውበቱ እዛ የደረሰ፣ በገንዘቡ ይሄን የደረሰ፣ እንዲህ ያክል ስልጣን ያለው የሚል መስፈርት እሷ ዘንድ የለም። ትልቁ መስፈርቷ አላህን የሚፈራ ሰው መሆን አለበት ነው። አላህን የሚፈራ ከሆነ ማንም ይሁን ምን ትቀበለዋለች። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ስላሉ ዲኑን ጸባዩንና ሃይማኖቱን ዲኑን እስቲቃማውን የምትወዱት ሰው ከመጣ ዳሩት የምለውን የነቢዩን ሰለላሁ ዐለይሂ ወሰለም ንግግር ትተገብራለች። ነቢዩ ሰለላሁ ዐለይሂ ወሰለም ዲን ላይ ቀጥ ያለ ሰው ሲመጣ ይሄን ያክል የትምህርት ደረጃ ያለው፣ ይሄን ያክል ውበት ያለው፣ ይሄን ያክል ቁመት ያለው አላሉም ረሱሉ ሰለላሁ ዐለይሂ ወሰለም። ይሄን ያክል የወር ገቢ ያለው እንደዚህ እንደዚህ አይነት ሸርጥን ረሱሉ ሰለላሁ ዐለይሂ ወሰለም አላስቀመጡም። ይሄንም ስለምታውቅ እሷ ዘንድ ሁለት ሸርጥ ብቻ ነው ያለው። አንደኛው ኹሉቅ ስነ ምግባር፣ ሌላኛው ደግሞ ዲኑ እስቲቃማው ላይ ዲን ላይ ጠንክር ያለና አኽላቁ የሚያምር ከሆነ ይሄን ሰው ትቀበላለች። ስነ ምግባሩና ጸባዩ የሚያምርን ሰው ባየችበት ሰዓት ማንም ይሁን ማን ትቀበላለች። ዘርንም የምትመርጥ አይደለችም። ውበትንም መስፈርት የምታደርግ አይደለችም። ገንዘብና ስራንም መስፈርት የምታደርግ አይደለችም። መተዳደሪያ ካለውና ዲኑ ጠንካራ ከሆነ ጸባዩ እሷን ሊያስተዳድራት ከቻለ ወዲያው እሱን ወደኋላ አትልም እሱን ከመቀበል። ወላ ተንተظሩ። ለዛ ይሄ አላህ ስብሓነሁ ወተዓላ ዘዋጅን የትዳር ህይወትን እስላም ውስጥ ትልቅ ቦታ ሰጥቶታል። ስለሆነም ይሄ ትልቅ የሰጠውን ትልቅ ቦታውን የሚጠብቀው ዲን ያለውን ሰው ስታገባ ነው። ምክንያቱም ዲን ያለውን ሰው ካገባች፣ ዲን ያለው ሰው ሲመጣ ከተቀበለች፣ ከወደዳት በአክብሮት ያኖራታል። ካልወደዳትና ካልተግባቡ ደግሞ በአክብሮት ይሸኛታል እንጂ እሷን እያሰቃያት አይኖርም። ስለሆነም አቡበክር ሊመጣ አይደለም፣ ኢብኑ ተይሚያ ሊመጣ አይደለም፣ ወይም ደግሞ ኢብኑ ባዝ ሊመጡ አይደለም። አላህ ስብሓነሁ ወተዓላ የሰጣትን የረዘቃትን የእሷ አይነት ሰው ዲኑን ጠንካራ የሆነ ሰው ከመጣ ትቀበላለች። ከአላህ ስብሓነሁ ወተዓላ አላህን ከሚፈራ ሰው የበለጠ ማንንም ልታገኝ አትችይምና አላህ የሚፈራ ከሆነ ትልቅ መስፈርት አድርጋ የምትቀበለው እሱን ብቻ ነው። ይሄን ነገር ቶሎ ብላ እንድታደርግ እሺ እንድትል ከሚያደርጋት ነገር አንዱ አሁን ባለንበት ዘመን አብዛኛው ወንድ አብዛኛው ወጣት ሳሊሕ አይደለም፣ ደግ አይደለም፣ ጥሩ አኽላቅ ላይ ጥሩ ሁኔታ ላይ አይደለም ያለው። ስለሆነም እንዲህ ጥሩ አኽላቅ ላይ ጥሩ ሁኔታ ላይ ያለን ወንድም ማግኘት የሚከብድበት ዘመን ላይ እንዳለን ስለምታውቅ ጥሩ ወንድም እንዳገኘች ቶሎ ብላ እሺ ትላለች። ብዙ እህቶች ትዳር አጥተው ባልን አጥተው የኖሩ ያሉበትን ምክንያት ይሄ ነው። ወንድን እያማረጠች ትኖራለች። ሙስሊም ሴትን ግን በምናይበት ሰዓት ጥሩ አላህ የሚፈራ ሰው ከመጣ ወዲያው ትገባለች። ወተክዊኑ ኡስረትን ሳሊሐተን ኸይሩን ሚነል ኢንቲዛር። ቶሎ አግብቶ አላህን ስብሓነሁ ወተዓላ የሚፈሩ ብዙ አብደላሆችን፣ ብዙ ሙሐመዶችን፣ ብዙ ፋጢማ አይሻዎችን መውለድ ዝም ብሎ እሷ በምትጠብቀው መስፈርት እስኪመጣ ድረስ ከመጠበቅ አላህ ስብሓነሁ ወተዓላ ለእሷ የላከውን ሳሊሕ የሆነን ወንድ አግብታ ብዙ ሳሊሕ ልጆችን መውለድ የበለጠ ጥሩ እንደሆነ ታውቃለች አላህን ስለምትፈራ። በል የክፊ ሚነ ሽሩጥ አን የኩነ ሙልተዚመን፣ ከላስ ሁሉንም ሸርጥ ወደ ኋላ ትጥለውና አላህ ባዘዘው መልኩ የሚተዳደር ብቻ ይሁን ትላለች ሙስሊም እህት። አይደን ላ ተርፉዱ ዘዋጀ ቢሑጀት ኢስቲክማል ተዕሊም አው الحصول على الشهادة። እንዲሁም ያላገባች የወጣት ሙስሊም እህትን ባህሪ በምናይበት ሰዓት ትዳርን ወደ ኋላ አታቆየውም ትምህርቴን ልጨርስ ብላ፣ ትዳርን ወደ ኋላ አታቆየውም ዩኒቨርሲቲ ልግባ ብላ። ይሄን ነገር ማድረግ የምትችለው ይሄን ነገር ማሟላት መቀጠል የምትችለው አላህ ስብሓነሁ ወተዓላ ቀድሮት ከሆነ ነው። አላህ ስብሓነሁ ወተዓላ ለሷ ደግሞ አይቀድርላትም ኸይርን ነገር እንጂ። አላህ ስብሓነሁ ወተዓላ ለሷ አይቀድርላትም ኸይርን ነገር እንጂ። በዚህ እድሜሽ አግቢ ብሎ አላህ ከቀደረ ቶሎ እሺ ብላ ማግባት አለባት። የሙስሊም ሴት ትልቁ ውበቷ ትልቁ ደስታዋ ቤት ሆና አብደላሆችን፣ ሙሐመዶችን፣ ሳሊሐቱና ተቅያዎችን ጥሩ ጥሩ ሙስሊም ወንዶችን ሴቶችን ወልዳ ስታፈራለንና በቁርአን በሐዲስ ስታንጽ ነው የሙስሊም ሴት ደስታ ያለው። ሴት ልጅ የተፈጠረችው በየመስሪያ ቤቱ ራሷን ጎልታ ከወንድ ጋር ጥርሷን እየከፈተች እንድትስቅና ውበቷን ለሰዎች እንድታሳይ አይደለም ሴት ልጅ የተፈጠረችው። ወላኪነኪ ኹልቅቲ ሊልበይቲ ወዘውጅ ወልአውላድ። ሴት ልጅ የተፈጠረችው አላህ ስብሓነሁ ወተዓላ ባዘዛት መልኩ ቀጥ ብላ ጥሩ ጅሃድ የሚያደርጉ ጥሩ ኹጥባ የሚያደርጉ ጥሩ ትልልቅ ዑለሞችን ለማፍራት። ይህም ደግሞ የሚሳካው ስታገባ ቤቷን አርፋ ቁጭ ስትል ነው። አላህ ስብሓነሁ ወተዓላ እንዲህ ይለናል፣
وقرن في بيوتكن ولا تبرجن تبرج الجاهلية ولا تبرجن تبرج الجاهلية الأولى።
وقرن في بيوتكن ቤታችሁ ላይ አርፋችሁ ቁጭ በሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሴቶችን ነው። ولا تبرجن تبرج الجاهلية الأولى ካሁን ቀደም የነበሩ የጃሂልዮችን አይነት መገላለጥን አትገላለጡ። ታዲያ ሙስሊም ሴት አላገባም ካለች ከዛ ምን እንደሚጠብቃት እሷው ትመልስልን። تسعى على تزويج أخواتها في الله። ሌላ ሙስሊም ሴት መገለጫ፣ ጠንካራ ሙስሊም ሴት መገለጫውን በምናይበት ሰዓት እሷ ካገባች ሌሎች እህቶቿ እንዲያገቡ ጥረት ታደርጋለች። ሌሎች እህቶቿ የራሷ እህቶችም ሊሆኑ ይችላሉ፣ ሌሎችም ሙስሊም እህቶቿ ሊሆኑ ይችላሉ። ጥረት ታደርጋለች። ራሷ አገባችና ሌሎች ያላገቡ እህቶቿን አትረሳም። እንዲሁም አግብተው ባል ያጡ እንደገና የፈቱ እህቶቿን አትረሳም። በሆነ አጋጣሚ ሁሉ ለሙስሊም እህቷ ትዳር ለማሳካት ሁሌ ጥረት ታደርጋለች። እድሜያቸውም የገፉ እህቶችን ለመዳር ጥረት ታደርጋለች። ይሄን ለምንድን ነው የምታደርገው? ነቢዩ ሰለላሁ ዐለይሂ ወሰለም ስላስተማሯት። ምን ብለው? ሙስሊም ለሙስሊም አንድ የቤቱ ግንባታ አንዱ part ሌላኛውን part እንደሚያጠናክረው ነው። አንዱ ከደከመ ሌላኛውም ይደክማል። ترى المؤمنين في تراحمهم ሙእሚኖች በመተዛዘናቸው፣ በመዋደዳቸው፣ በመረዳዳታቸው እንዳንድ አካል ይታያሉ። አንዱ አካል ከታመመ ሌላኛውም አካል ይታመማልና ይህን ስለምታውቅ አላህ ስብሓነሁ ወተዓላ ያዘዛትን ትታዘዛለች። ሙስሊሞች ሲቸገሩ ከነሱ ጋር ትቸገራለች፣ ሲታመሙ ከነሱ ጋር ትታመማለች። እኔ አገባው፣ እኔ ህይወቴ ተሳካ፣ ሌላው የራሱ ጉዳይ አትልም። ለሁሉም እህቷ ታስባለች። እንዲሁም ከሙስሊም ሴት ባህሪ ወይም ደግሞ መገለጫ እዚሁ ከትዳር አካባቢ ሳንወጣ لا تكلف زوجها ما لا يطيق፣ ባሏን ከአቅሙ በላይ የሆነን ነገር አታስቸግረውም። ولا تستقل ما يأتي به፣ ባሏ የሚያመጣላትን ነገር ይሄ ትንሽ ነው ለኔ እንደ እገሊት አልገዛህልኝም ያለች ከሌሎች ጋር የእሷን ህይወት የእሱን ህይወት ያነጻጸረች ባለቤቷን አታስቸግርም። ሰዎች ዘንድ ያለውን ነገር ሁሌ አይታ የራሷን ህይወት ዝቅ የሰዎችን ከፍ አድርጋ አታይም። بل هي راضية مرضية፣ አላህ ስብሓነሁ ወተዓላ በወሰነላት ህይወት ትወዳለች። ይህም በመውደዷም አላህ ይወዳታል። تستكثر القليل من زوجها وتشكر عليه፣ ባሏ ትንሽም ነገር ይስጣት ማሻአላህ ትልቅ ነገር ነው ያመጣህልኝ ያለች ባሏን ታመሰግነዋለች። ጥሩ አድርጋም ህይወቷን መምራት ትችላለች። አላህ ስብሓነሁ ወተዓላ ከእንዲህ አይነቷ እህት እንዲያደርግሽ አላህን ስብሓነሁ ወተዓላ ጠይቃለሁ። እንዲሁም ባሏን በኸይር ነገር ትረዳዋለች። ባሏን ወደ መልካም ነገር ትገፋፋለች። ልጆቿን ወደ ትልቅ ደረጃ ለማድረስ ታንጻቸዋለች። ህይወቷንም በስርዓቱ አስተናብራ ትመራለች። ተስብሩ ዐላ ጊያቢ ዘውጂሃ፣ ባሏ ለሆነ ነገር ከወጣ ትታገሳለች። ቤቱን ውስጥ ማንንም እሱ የሚጠላውን ሰው አታስገባም፣ ወይም ደግሞ አጅነቢ አታስገባም። ለስራ ሄዶ ሊሆን ይችላል፣ ዕልምን ፍለጋ ሄዶ ሊሆን ይችላል፣ ወይም በሆነ አጋጣሚ ወጣ ብሎ ሊሆን ይችላል። ይህን ነገር እሷ ቤቱን አታስደፍርም። አላህ ዘንድ አጅር እንደምታገኝ ታውቃለች። ስለሆነም የባሏን ምስጢር፣ የባሏን ሀብት፣ የባሏን ቤት ትጠብቃለች። አንዲት ሴት አገባች ብሎ ማለት ደግሞ የባሏን ኃላፊነት ወሰደች ብሎ ማለት ሁሌ በችግር፣ ሁሌ በመከራ፣ ሁሌ በስቃይ ትኖራለች ማለት አይደለም። በል ሙሪሐቱን ለዘውጅሃ ወሊአውላዲሃ፣ ባለቤቷን ታዝናናለች፣ ልጆቿን ታዝናናለች፣ ራሷን በደስታ ትኖራለች። ቃለ ሰለላሁ ዐለይሂ ወሰለም ከስሮች ሁሉ መልካም ስራ ብሎ ማለት አላህ ዘንድ ሙስሊምን ማስደሰት ነው ብለዋልና ባሏን ለማስደሰት ሁሌ ትጥራለች። تعين زوجها على طاعة الله፣ ባለቤቷ መልካም ስራ እንዲሰራ ሁሌ ታግዘዋለች። ሲሰግድ ከሱ ጋር ትሰግዳለች። አላህን ስብሓነሁ ወተዓላ ሲያስታውስ ቁርአን ሲቀራ አብራው ትቀራለች። አላህ ስብሓነሁ ወተዓላ ያዘዘውን ነገር ሁሉ በቀላሉ እንዲወጣ ትረዳዋለች። አላህ ስብሓነሁ ወተዓላ የከለከለውን ነገር እንዲከለከል ታደርገዋለች። አላህ ስብሓነሁ ወተዓላ እንዲህ አይነት እህቶችን ላላገቡ ወንድሞች ሁሉ እንዲወፍቃቸው ጠይቃለሁ። የሆነ ነገር ሲዘነጋ ወዲያው ታስታውሰዋለች፣ ሰው ነውና አላህን ፍራ ትለዋለች። ወኢን ተካሰለ ከተዘናጋና ከሰነፈ በዐተት ፊህ ልሂማ ወተሽጂዕ እንዲጠናከር ታደርገዋለች። አይዞህ በርታ ትለዋለች። ነገ ኢንሻአላህ ጀነት ላይ እናርፋለን ትለዋለች። ቃለ ሰለላሁ ዐለይሂ ወሰለም ረሒመ ላሁ ኢምራአተን ቃመት ሚነ ሌይል ፈሰለት ወአይቀظት ዘውጀሃ ኢላ አኺር አልሐዲስ صلت وأيقظت زوجها إلى آخر الحديث صلت وأيقظت زوجها። በዚህ መልኩ ተጠነካክረው ተረዳድተው ወደ ጀነት ይገሰግሳሉ። ነቢዩ ሰለላሁ ዐለይሂ ወሰለም የሚለውን ሐዲስ እያስታወሰች ምን ይላሉ? ረሒመ ላሁ ኢምራአ፣ አንድን ሴት አላህ ይዘንላት ከሌሊቱ ክፍል ተነስታ ሰግዳ ከዛ ባለቤቷን ቀስቅሳ እምቢ ካለም ፊቱ ላይ ውሃን በቀስ ቀስ ብላ በትንሹ ውሃ ፊቱ ላይ ከረጭታው ተነስተው የሰገደችን ሴት አላህ ይዘንላት ብለዋልና ወንዱም ካደረገ እንደዚሁ አላህ ያዝንለታል። እንደውም የነቢዩን ሰለላሁ ዐለይሂ ወሰለም ዱዓ ለማግኘት ረሒመላህ አላህ ይዘንላት ያለውን ዱዓ ለማግኘት ሁሌ ከባሏ እየቀደመች ሌይል እየተነሳች ሱብሕ እየተነሳች ባሏን ትቀሰቅሳለች። ሙስሊም እህት ቤት ውስጥ ችግሮችን አትፈጥርም። ችግሮች ሲፈጠሩም ደግሞ ለችግሮች እጅ አትሰጥም። ከባሏ ጋር ባለው ህይወት ይህን ችግር ለመፍታት ጥረት ታደርጋለች። የራሷን መብትም ትተዋለች። አንዳንዴ ችግሮችን ለማለፍ ብዙ ጥረቶችን ታደርጋለች። ችግሮችን የባሰ እንዲከፉ አታደርጋቸውም። መውጫ መንገድንም ትፈጥራለች። ቀልድም እዚህ ጋር ቀልድም ሆነ ተጠቅማ የሆነ ነገር አድርጋ ችግሩ እንዲረሳ ታደርጋለች። በዚህም መልኩ ቤቷ ቀዝቀዝ ያለ ህይወት እንዲመራ፣ ቤቷ የተረጋጋ እንዲሆን ታደርጋለች። አላህ ስብሓነሁ ወተዓላ ባዘዘው መልኩም ሰኪና ጡማእኒና ይኖራል ቤቷ። እንዲሁም ልጆቿን ባለቤቷን ከመጥፎ ነገር ትጠብቃለች፣ ከቆሻሻ ነገር ትጠብቃለች። ከአኽላቅም ሆነ ከሌሎች መልሙስ ከሆኑ ቆሻሾችም ልጆቿን ባለቤቷን ትጠብቃለች። ቤቷን በስርዓቱ ታስተዳድራለች። የቤቷ አስተዳደር ናት፣ እሷ የቤቷ መሪ ናት። ልጆቿን ትምህርት ቤት እንዲያንጽላት መዋለ ህፃናት እንዲያንጽላት አይደለም የምትጠብቀው፣ ራሷ ልጆቿን ታንጻቸዋለች። አላህ ስብሓነሁ ወተዓላ መልካም ልጆችም እንዲያወጣላት ጥረት ታደርጋለች። ልጆች ብዙነት ልጆች ብዙ ልጅ ወልዳ ማሳደጓም ሌሎች ኸይር ነገሮችን እንዳትሰራ አያደርጋትም። ባሏን እንዳትንከባከብ አያደርጋትም። አባት እናትም ካሏት እነሱ እንዳትንከባከብ አያደርጋትም። ብሎም ላ የዚዱሃ العمر ኢላ ቁዋ ልጆች ብዙ በወለደች ቁጥር እድሜዋ በገፋ ቁጥር ጥንካሬዋ እየጨመረ ኢማኗ እየጨመረ ለሰዎች ያላት ክብር እየጨመረ ነው የምትሄደው። ጽናቷም እንደዚሁ ኸይር ነገር ላይ ብርታቷም እየጨመረ ይሄዳል። ተራ ጥፍለሃ ከአነሁ العالم المنتظر ለልጆቿ በጣም ቦታ ሰጥታ ትኩረት ሰጥታ ቁርአንን እያሰሐፈዘች አላህን እንዲፈሩ እያደረገች በጣም ትኩረት ታደርጋለች። ትልቅ የሆነ ዓላማም ለልጆቿ ትልቅ ዓላማም ስትራቴጂ ትነድፋለች። ልጆቿ ውስጥ ክብርን፣ ጀግንነትን፣ አርቆ ማሰብን፣ ከመጥፎ ነገር ከጸያፍ ነገር መራቅን፣ ጀግንነትን፣ ወንድ ወንድ መሆንን ልጆቿን ታስተምራለች። ሴት ልጆቿንም እንደዚሁ ለሴት ለሙስሊም ሴት የሚሆንን ባህሪ ታስተምራለች። ለኡማው የሆነ ነገሩን ከማድረግ ባይችሉ ለቤታቸው፣ ለእናታቸው፣ ለሌሎች ወንድሞቻቸው ነገር መስራት የሚችሉ ወንዶችን ወይም ደግሞ ልጆችን ታፈራለች። ልጆቿን ሁሌ ኢያከ ነዕቡዱ ወኢያከ ነስተዒን የምለውን ማዕና ሁሌ ታስተምራቸዋለች። ያለ አላህ ማንም ሊረዳት እንደማይችልና መታገዣ እንደሌለ ታሳውቃቸዋለች። አላህ ስብሓነሁ ወተዓላ እነዚህ ልጆችን ጥሩ ደረጃ እንደሚያደርስላትም ተስፋ ታደርጋለች። ናም በዚህ መልኩ ልጆቿን እያሳደገች የባሏን ሐቅ እየጠበቀች የራሷን ውበት ከመጠበቅም አይከለከላትም። ባለቤት ባለትዳር ከሆነች የራሷን ክብር የራሷን ውበት ትጠብቃለች። ይህን ውበቷን በምትጠብቅበት ሰዓት ከአላህ ስብሓነሁ ወተዓላ በሚያጋጫት መልኩ አይደለም፣ ሐላል በሆነ መልኩ የራሷን ውበት የራሷን ንጽህና ራሷ ማራኪ ሆና ውብ ሆና ባሏ ወደ ሌላ ቦታ እንዳያስብ ወደ ሌላ ቦታ እንዳያይ ማድረግ ትችላለች። ብልህ ናት። ይህንም በምታደርግበት ሰዓት ደግሞ ከዲን ጋር በሚጋጭ መልኩ አታደርግም። ሐራም የሆነውን ጸጉር መቀጠልን አትዳፈርም። አይን መቀንደብን አትዳፈርም። ፊት ላይ አላህ ስብሓነሁ ወተዓላ የትኛውንም ተገይራት አላህ ከፈጠረው ኸልቅ ወይም ደግሞ የአላህን ፍጥረት መቀየርን አትዳፈርም። አላህን ትፈራለች። ረሱሉ ሰለላሁ ዐለይሂ ወሰለም ያዘዟትን ነገር ትታዘዛለች። አላህ ስብሓነሁ ወተዓላ የሰው ልጅን ሙሉ አድርጎ ፈጥሮታል። ይህን ሙሉነቷን ደግሞ አላህ የሰጠኝ ሙሉነት ይበቃኛል ብላም መጨመር ያለባትም ነገር ካለ አላህ ስብሓነሁ ወተዓላ ረሱሉ ሰለላሁ ዐለይሂ ወሰለም ወይም ደግሞ ዲናችን በፈቀደው መልኩ ብቻ ነው የምትጨምረው። እንዲሁም በጣም ጥቡቅ ከመሆኗ ባሏን ከማክበሯ ቤቷን ከመጠበቋ የመጣ ዒባዳውን ሁሉ የምታደርገው ከቤቷ ውጭ የትም አትሄድም። መስገድ ካለባትም እዛው፣ መቅራት ካለባትም እዛው፣ ጓደኞቿም ቁርአን ናቸው። ሁሉም ችግሯን የሚፈታላት አላህ ስብሓነሁ ወተዓላ በዱዓ ነው። ስለሆነም በጣም ጠንከር ያለች እህት ናት። ባለቤቷን በጣም ታከብራለች። ከባሏ ጋር በጥሩ ሁኔታ መኖር ትችላለች። ሌላው ተስቢሩ ዐለል በላ፣ ከሙስሊም ሴት ልጅ ጠንካራ ሴት ሙስሊም መገለጫ አንዱ ተስቢሩ ዐለል በላ ወተዚዱሃ ኢማናን ወተሱኑ ሊሳነሃ። አላህ ባመጣባት በላ አላህ ባመጣባት መከራ ሰብር ታደርጋለች። ይሄም በላ ደግሞ ይሄም ሙሲባ ደግሞ ኢማኗን ይጨምርላታል፣ ምላሷንም ከመጥፎ ነገር ትጠብቃለች። አላህ ስብሓነሁ ወተዓላ ዘውጅ ባል ካልሰጣት አትቆጭም፣ አትጨነቅም። ይሄ እስኪሳካ ድረስ ወደ አላህ ሰዎችን እየተጣራች የሆነ ኸይር ስራ እየሰራች ሰብር አድርጋ ትቆያለች። ብሎም እንዲህ አይነት ችግር በሚፈጠርበት ሰዓት አላህ ለዳዕዋ አዘጋጅቶኝ ነው፣ አላህ ሰዎችን ለመርዳት ሰዎችን ለመጥቀም እኔን ለዚህ ነገር ከስሶኝ ነው ትላለች። ወለሃ مريم أسوة حسنة يا مريم إن الله اصطفاك وطهرك واصطفاك على نساء العالمين يا مريم اقنتي لربك واسجدي واركعي مع الراكعين። ይህንም በምታደርግበት ሰዓት፣ ይህንም ባል አጥታ ለረዥም ጊዜ በምትቆይበት ሰዓት አታዝንም፣ አትተክዝም። በኸይር ነገር ቁርአን በመሐፈዝ፣ ሐዲስ በመሐፈዝ፣ ሰዎችን በማስተማር ጊዜዋን ታሳልፋለች አላህ እስኪያመጣላት ድረስ። ይህንም ስታደርግ መርየምን ታስታውሳለች። አላህ መርየምን ምን ብሏታልና? መርየም ሆይ ለአላህ ታዘዢ፣ ስገጂ፣ ርኩዕ አድርጊ ብሏታልና ይህን ታስታውሳለች። لا تحزن إن لم يرزقها الله الولد። በሌላ ጊዜ ደግሞ ሰብር ከሰብሯ መገለጫ አንዱ ባል አግኝታ ልጅ ሳታገኝ ብትቀር አላህ ስብሓነሁ ወተዓላ ሰብር ይሰጣታል፣ ትታገሳለች። فالخير ما اختاره الله፣ አላህ ስብሓነሁ ወተዓላ የመረጠላትን ነገር መርጣ ትቀበላለች። ልጅ ካልሰጣት ሰብር ታደርጋለች። قال الله تعالى وعسى أن تكرهوا شيئا ويجعل الله فيه خيرا كثيرا። አንድን ነገር ልትጠሉት ትችላላችሁ፣ አላህ ውስጡ ላይ ብዙ ኸይር ነገሮችን ያኖርበታል ይላልና። ስንትና ስንት እህቶች ብዙ ልጆችን ሲወልዱ ኢማናቸው ደክሟል። فصاروا همها ጭንቋ ሁሉ ዓላማዋ ሁሉ ልጆቿን ማብላትና ልጆቿን መቀለብ ሆኖ ኢማኗ የደከመ ስንትና ስንት እህቶች አሉ። وكم من أولاد صاروا نقمة ስንትና ስንት ልጆችም ደግሞ ተወልደው አባት እናቶቻቸውን ጀሀነም የሚያስወርዱ አረመኔ የሚሆኑ ጋጠወጥ የሚሆኑ ስንት ወንዶች አሉ። ስንቶች ናቸው ደግሞ ከማግባታቸው በፊት ዲናቸው ጠንካራ የነበሩ ካገቡ በኋላ ዲናቸው የተበላሸባቸው፣ ባላቸው ሒጃባቸውን ያስወለቃቸው ብሎም ወደ ኩፍር የተጣራቸው ስንትና ስንት እህቶች አሉ። ስለዚህ ባል ብታጪ ለኸይር ነው፣ ልጅ ብታጪ ለኸይር ነው። إن وقع عليها بلاء كغضب زوج የሆነ ችግር ቢደርስባት፣ ምሳሌ ባሏ ቢቆጣት ወይም አዛ ጎረቤቶቿ አዛ ቢያደርጓት ይሄ ሁሉ አላህ ወንጀሏን እንደሚያሰርዝላት በዚህ ታውቃለች። እስትግፋርም ታበዛለች። ወደ አላህ ስትጠራ ሰዎች እሺ ባይሏት፣ ዳዕዋ ስታደርግ ተቀባይነት ብታጣ ታውቃለች። أن الخطأ والتقصير منها بسبب ذنوبها ሰዎች ስመክራቸው ያልተቀበሉኝ እኔ ጋር የሆነ ወንጀል ስላለ ነው በማለት ራሷንም ትገመግማለች። ለሴቶች ለሰዎች የራሳቸው የሆነ ባህሪ ያላቸው ሰዎች ማለት አንቺ ማለት ሰዎች ማለት አይደሉም። አንቺ ማለት ደግሞ እነሱ ማለት ደግሞ አንቺ ማለት አይደለሽም። ሰዎች የራሳቸው አስተሳሰብ፣ የራሳቸው አካሄድ አላቸው፣ የራሳቸው ተለምዶ ባህል አላቸው ከዲን ጋር የማይጋጭ እስከሆነ ድረስ فهي تراعي ذلك የሰዎችን አስተሳሰብ የሰዎችን ባህሪ ትጠብቃለች። መጥፎ ባህሪ ያላቸው ሴቶችን በምታይበት ሰዓት አትበሳጭም፣ አትወራጭም። بل تصبر وتحلم ትታገሳለች፣ ሰብር ታደርጋለች፣ ታሳልፋቸዋለች፣ ብሎም በባህሪዋ ትጠራቸዋለች። تصبر على الدعوة إلى الله ወደ አላህ ዳዕዋ ስታደርግ ሰብር ታደርጋለች። ሰዎችን ወደ ጥሩ ስትጠራና ከመጥፎ ስትከለክላቸው በጣም ሰብር ታደርጋለች። የራሷን አይብም ስታስወግድና ራሷን አደብ ስታስይዝም ለረጅም ጊዜ የጀመረችውን መጥፎ ባህሪ መተው ይከብዳት ይሆናል። ይህን ለመተው በሂደት ቀስ እያደረገች ወደ ሒጃቧ፣ ወደ አኽላቋ፣ ወደ ሙእሚኖች፣ ወደ ጠንካራ ሴቶች መገለጫ በሂደት ቀስ ብላ ትመጣለች። በችኮላ የሚሆን ነገር የለም። በአንዴ ጣሪያ ልድረስ የሚባል ነገር የለም። بل تنصح بلطف ሰዎችን ረጋ ብላ ትመክራለች። ራሷንም ቀስ አድርጋ ታሳማለች። በአንድ ቀን 8 ሰዓት ተነስታ ላይ ለመስገድ የለባትም። ቀስ ብላ አንድ ቀን 10 ሰዓት እየተነሳች 9:30 እየተነሳች በዚህ መልኩ ዒባዳዎችን ታጠናክራለች። የምትሰራውን ስራ ሁሉ በትኩረት ነው የምትሰራው። ቤቱ የሚገነባው ባንዴ ሳይሆን በሂደት ቆይት እየተቆየ እየታሰበበት እየተጠናከረ መሰረቱ እየተጠናከረ ነውና የሚገነባው። እንዲሁም ከጠንካራ ሙስሊም ሴት መገለጫ አንዱ በደስታ ጊዜ፣ በድሎት ጊዜ፣ በዓፊያ ጊዜ፣ በሀብት ጊዜ ለጭንቁ ቀን ለአኺራዋ ወይም ደግሞ አዱንያም ላይ ያለች ሊደርስ ስለምችለው ችግር ታስብና ጥሩን ነገር ታስቀምጣለች። ብለውም ወይም ደግሞ በሌላ አገላለጽ ሁሌ አላህን በር ታንኳኳለች። አላህ ነቢዩን ሰለላሁ ዐለይሂ ወሰለም ተዓረፍ ኢለላሂ ፊ ረኻ ሐዲስ ላይ ነብዩ ከአላህ ጋር ተዋወቁ በደስታ ጊዜ፣ አላህ በችግር ጊዜ ያውቃችኋል የምለውን ታውቃለች። ላ ቱፈኪሩ ለነፍሲሃ ፈቀጥ። እንዲሁም ከሙስሊም ሴት ከጠንካራ ሙስሊም ሴት መገለጫ ለራሷ ብቻ አይደለም የምታስበው፣ ለህዝቧ ታስባለች፣ ለወገኖቿ ታስባለች፣ ብሎም ከሁሉም በፊት ለቀብሯ ታስባለች፣ ብሎም ከዚህም በፊት ለአላህና ለዲን አልእስላም ታስባለች። ሙስሊሞችን ሁሉ ትካድማለች። ወፍዐሉ ልኸይራ ለዐለኩም ቱፍሊሑን፣ ብዙ ኸይርን ስራ ስሩ ሰላምን ታገኛላችሁ ይላልና አላህ ስብሓነሁ ወተዓላ። እንዲሁም ጠንካራ ሙስሊም ሴት መገለጫ አንዱ በየቀኑ ቀን ባለፈ ቁጥር ሰዓት ባለፈ ቁጥር ኢማኗ ይጨምራል፣ ዒልሟ ይጨምራል፣ ለአላህ ስብሓነሁ ወተዓላ ያላት ክብር ይጨምራል፣ አደቧ፣ ስነ ምግባሯ፣ አኽላቋ ይጨምራል። ዳዕዋ ላይ የምታበረክተው አስተዋጽኦ አመት በሄደ ቁጥር ዒልሟ በጨመረ ቁጥር እንዲሁም ለዲን የምታደርገው ነገር እየጨመረ ይሄዳል። ከአላህ ያላት አኽላቅ በሙሉ ሰላቷ፣ ሰደቃዋ፣ ዝክሯ፣ ሕፍዝ ለቁርአን ያላት ቁርአን በየቀኑ የምታነበው period ሁሉ እየጨመረ ይሄዳል። ባለፈው ዓመት የነበራት አኽላቅ፣ ባለፈው ዓመት የነበራት እውቀት ዘንድሮ እሱ አይደለም፣ በጣም ትጨምራለች። ሁሌም ወደ አላህ እየገሰገሰች እንደሆነ ጠንቅቃ ታውቃለች። ምን ጥሩ ነገር አስመዘገብኩኝም ትላለች። لأن الله قال لمن شاء منكم أن يتقدم أو يتأخر، وكما قال صلى الله عليه وسلم لا يزال قوم يتأخرون حتى يؤخرهم الله، نسأل الله السلامة والعافية. رواه مسلم. አንዳንድ ሰዎች ከኸይር ስራ ወደ ኋላ ከመዘናጋት ከመቆየት አይቦዝኑም አላህ እስኪያቆያቸው ድረስ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለሆነም ወንጀል መተው እንዳለባት ካወቀች ዛሬ ነው የምትተው። መልካም ስራ መስራት እንዳለባት ካወቀች ዛሬውኑ ነው የምትሰራው። شعارها ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم.
ሁሌ ፊት ለፊቷ አስቀምጣው የምትሄድ አንድ የቁርአን አንቀጽ አለ። ምን የምነው? ጌታችን ሆይ ማረን፣ ካሁን ቀደም ለነበሩ ከኛ በፊት ላለፉ ሙስሊሞችም ማራቸው። ولا تجعل في قلوبنا غلا للذين آمنوا በአንተ መንገድ አምነው ቀጥ ብለው ያሉ ሰዎችን ቀልባችን እንዲጠላ አታድርግ። ሁሉንም ሙስሊም እንድንወድ ጠንካራ ሙእሚኖችን እንድንወድ አድርገን። ረበና አንተ ጌታችን ሆይ ሩህሩህና አዛኝ ነህ እያለች ሁሌ ይህን ነገር ታስታውሳለች። እንዲሁም እሷ ጋር ካለው ለውጥ በየጊዜው ካዳበረችው ለውጥ የሚያውቁትን ነገር ሁሉ ወይም ደግሞ መናገር የቻልነውን ነገር ሁሉ መናገር እንዳሌለባት ታውቃለች። አንዳንድ ቦታ ላይ መባል ቢባል የሚያምር ነገር ሌላ ቦታ ላይ እንደማያምር ታውቃለች። አንዳንድ ቦታ ላይ ሲደረግ የሚያምር ሌላ ቦታ ላይ እንደማያምር ታውቃለች። ከሁሉም ሰው እንደ ሁኔታው፣ እንደ በሳልነቱ፣ እንደ አኽላቁ ከሰዎች ጋር ትግባባለች ወንጀል እስካልሆነ ድረስ። ከዚህ ማለት የተፈለገው ምንድነው? ምላሷን ትጠነቀቃለች። አላህ ሐራም ያደረገባትን ነገር ብቻም ሳይሆን ጥሩም ሆኖ መናገር ያለባት ቦታና ጊዜ ላይ መርጣ ትናገራለች። فإن المجالس أمانة فهي تحفظ قول الله تعالى إن السمع والبصر والفؤاد كل أولئك كان عنه مسؤولا። በተቀመጠችበት፣ በሄደችበት፣ በመጣችበት ምላሷን አትሰነዝርም፣ ጆሮዋን ለመጥፎ ነገር አትደቅንም፣ ቀልቧንም ደግሞ መጥፎ ነገር አትሞላውም። ለምን? አላህ ስብሓነሁ ወተዓላ ብሏልና ጆሮ፣ ምላስ እንዲሁም ልብ አላህ ዘንድ ስብሓነሁ ወተዓላ ትጠየቃላችሁ ስለሱ ብሏልና በምላሷ መጥፎ ነገር አይገኝም። እንዲሁም በልቧም በጆሮዋ አላህን ስብሓነሁ ወተዓላ ሁሌ ትጠይቀዋለች ጽናትን እንዲሰጣት፣ አላህ ስብሓነሁ ወተዓላ ኢማን ላይ እንዲያጸናት፣ ወደ ኋላ መመለስ እንዳያጋጥማት እስቲቃማ እንዲኖራት አላህን ትጠይቀዋለች። ዚያዳ የኢማንንም አላህ እንዲጨምርላት አላህን ትጠይቀዋለች። اسألوا الله أن يجدد الإيمان في قلوبكم። አላህ ስብሓነሁ ወተዓላ ቀልባችን ውስጥ ኢማንን እንዲያጠነክረው አላህን ስብሓነሁ ወተዓላ ጠይቃለሁ። ልቧ ውስጥ በየጊዜው ኢማኗን ትኮተኩታለች፣ ኢማኗን ታጠናክራለች። እንዲሁም ልጆቿ ልብ ውስጥም ባለቤቷ ልብ ውስጥም በል ቤተሰቡ ውስጥ ሁሉ ኢማን እንዲጠናከር ታደርጋለች። ይህን ለምንድን ነው የምታደርገው? የቤት እመቤት የቤት ኃላፊ እስከሆነች ድረስ የቤቱ ግንባታ መሰረቱ እንዲጠናከር ታደርጋለች። የቤቱ ደግሞ መሰረቱ ጠንካራ እስከሆነ ድረስ ቤቱ አይናደም። ወይም በሌላ አገላለጽ እሷ ጥሩ እስከሆነች ድረስ የቤቱ ሰው ሁሉም ጥሩ ይሆናል። كما قال الله أفمن أسس بنيانه على تقوى من الله ورضوان خير أمن أسس بنيانه على شفا جرف هار فانهار به في نار جهنم. نسأل الله السلامة والعافية. ወደ አኺራ ወደ አላህ ወደ ጀነት የሚያቃርባትን ስራ ሁሉ ከመስራቷ የመጣ ለአኺራዋ ጥሩ ጥሩ ነገሮችን ታስቀድማለች። ብሎም አንዳንዴ ኢማኗ በጣም ሲጠናከር ሁለት ቆንጆ ልብሶች ካሏት ከቆንጆች መሃል የበለጠ ቆንጆ የሆነውን የመረጠች ለምስኪን ትሰጣለች። ሁለት ጥሩ አይነት ምግቦች ካሉ የበለጠ ጥሩ አይነቱን ምግብ ለአኺራዋ ታስቀድማለች። አላህ ስብሓነሁ ወተዓላ ጀነትን አታገኙም ምን እስካልሰጣችሁ የምትወዱትን እስካልሰጣችሁ ድረስ ብለዋልና። ሌላው በምትሰራው ስራ ሁሉ የአላህን ፊት ነው የምትጠብቀው። እስላማዊ ስነ ምግባሮችንም ትጠብቃለች፣ እስላማዊ አዳቦችንም ትጠብቃለች። ከሰዎች ጋር ያደረጉላትን ውለታ በተአምር አትረሳም። ሰዎች የዋሉላትን ውለታ በተአምር አትረሳም። ወቱክሪሙል ከቢር ትልቅ ሰውን ታከብራለች። ወተዕጡፉ ዐለ ሰጊር ለትንሹ ታዝንለታለች፣ ትራራለታለች። ጥመት ላይ ከነበረች ከጥመት ወደ ጥሩ ኢማን ያመጣትን ሰውም በተአምር አትረሳውም። ሁሌ ዱዓ ታደርግላታለች፣ ውለታዋንም ትመልስላታለች። ቃለ ሰለላሁ ዐለይሂ ወሰለም ሰዎችን ያላመሰገነ ሰው አላህን አያመሰግንም የምለውን ጠንቅቃ ስለምታውቅ፣ ነዓም እያንዳንዱን ስራ በምትሰራበት ሰዓት ለአላህ ስብሓነሁ ወተዓላን የአላህን ፊት ተፈልጎ የተሰራ እስከሆነ ድረስ አላህ ስብሓነሁ ወተዓላ በረካ እንደሚጨምርበት፣ ያማረ እንደሚሆን፣ ፍሬያማ እንደሚሆን ጠንቅቃ ታውቃለች። እንዲሁም ከዚህ ጎን ለጎን የትኛውም ስራ ማንኛውም ስራ የአላህ ፊት ተፈልጎበት የአላህ ውዴታ አኺራ ተፈልጎበት ካልሆነ የተሰራው ሁሌም ባለቤቱን የሰራውን ሰው ያዋርደዋል፣ ዝቅ ያደርገዋል፣ ይበላሻልም፣ ከሳሪም ይሆናል።
ልክ ቃሩን عليه لعنة الله በሀብቱ በቅንጦቱ ሲቀናጣ አላህ ወደ ምድር እንዲሰጥም እንዳደረገው ሁሉ በኩራት ወደ ሰዎቹ ወጥቶ ነበረ። ይሄን አላህ ተበቀለውና እስከ ቅያማ ቀን ድረስ ወደ ምድር እንዲሰጥም አላህ አደረገው። أيتها الأخت፣ የራስሽ ውበት እንድትደነቂ በራስሽ እንዳያደርግሽ። አላህ በተፈጥሮ ውበት አስውቦሽ ከሆነ ወይም ደግሞ በሰው ሰራሽ ውበቶችም በሌሎች መጋጌጫ መዋቢያ ነገሮችም ተውበሽ ወደ ሰዎች አትሂጂ። ከሄድሽም ደግሞ ራስሽን ከፍ ከፍ አታድርጊ። አላህ ስብሓነሁ ወተዓላ ራሱን ከፍ ከፍ የሚያደርግ ሰው፣ የራሱን ምንነት የማያቅ ሰው፣ ራሱን ከሌሎች ትልቅ አድርጎ የሚያይ ሰው አላህ ስብሓነሁ ወተዓላ እንደሚያዋርደውና እንደሚያሳንሰው ልትረሺ አይገባሽም። እንደሚያሳንሰው ልትረሺ አይገባሽም። እንደሚያሳንሰው። ሌላው የሙስሊም ጠንካራ ሙስሊም መገለጫ እስላማዊ አዳቦችን ትጠብቃለች። በሁሉም አጋጣሚ በሁሉም ቦታ ቤት ውስጥም ባላት እንዲሁም ደግሞ ከባሏም ጋር ባላት ግንኙነት ከሰዎችም ጋር ባላት ግንኙነት እስላማዊ አደቦችን ትጠብቃለች። መንገድም ስትሄድ እንደዚሁ ጠንካራ ናት። ኮስተር ብላ አንገቷን ደፍታ የመንገዱን ጥግ ይዛ ትሄዳለች። መስጅድም በምትሄድበት ሰዓት እንደዚሁ ጠንካራ ናት። የመስጅዱን ንጽህና ትጠብቃለች። መቆም የሌለባት ጋር አትቆምም። ሰዎችን የሚረብሽን አይነት ተሰሩፍ እንቅስቃሴ ምንም አታሳይም። ወመዓ አውላዲሃ ከልጆቿም ጋር አደብን ትጠብቃለች። የእስላማዊ ስነ ምግባርን አሁን ባለንበት ዘመን ለሰዎች ቁርአን መስላ ራስዋን ታሳያለች። ወረቀት ላይ ብቻ ሳይሆን ቁርአን ለሰዎች ልናስረዳቸው የሚገባው በራሳችን፣ በአኽላቃችን፣ በስነ ምግባራችንም ጭምር ነው። በምድር ላይ ያለውንን የሰዎችን ቆሻሻ ባህሪ፣ አስቀያሚ ጸያፍ ስነ ምግባርን በመተውም هي التي ذكرها الله ذكر الله مواصفتها في القرآن። ይህቺ ሴት ብሎ ማለት በጥቅሉ አላህ ስብሓነሁ ወተዓላ መገለጫዋን ቁርአን ላይ እንዲህ ብሎ የገለጻት ናት። مسلمات مؤمنات قانتات تائبات عابدات سائحات። አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ሴቶች መልስ ሲሰጥ አላህ ለነቢዩ የተሻሉ ሴቶችን ሊሰጣቸው ይችላል። ሙስሊማት የሆኑ እጅ እግራቸውን ለአላህ የሰጡ፣ ሙእሚናት የሆኑ ቀልባቸውን በሙሉ ለአላህ የሰጡ፣ ቃኒታት ለአላህ ተገዥ የሆኑ፣ ታኢባት ትንሽም ትልቅም ወንጀል ስሩ ወዲያ ወደ አላህ የሚመለሱ፣ ዓቢዳት በጣም ዒባዳ ላይ ጊዜያቸውን የሚያሳልፉ፣ ሳኢሓት የተለያዩ ዒባዳ አይነቶች የሚያዘወትሩ፣ ጾም ሊሆን ይችላል፣ ሌሎችም ሌሎችም ዒባዶችን የሚያዘወትሩ ናቸው ይላል። መልካም ስራ ማብዛት፣ ኢማንን እስልምናን ውስጥ ላይ ማጠናከርና በውጫዊ ባህሪም ገጽታ ማሳየት፣ ሁሌ ተውበት ማብዛት፣ ዒባዳ ላይ መጠናከር፣ ጾምን ማዘውተር፣ ይሄ የትክክለኛ ሙስሊም እናት፣ የትክክለኛ ሙስሊም እህት፣ የትክክለኛ ሙስሊም ሴት ወይም ደግሞ ሚስት መገለጫዎች ናቸው። ነዓም፣ ይህን ሁሉ ልታቂ ልትተገብሪ ይገባል። አመቱላሂ ተልተዚሙ ብሸራኢላህ፣ እውነተኛ የአላህ ባህሪያ፣ እውነተኛዋ ሙስሊም ሴት የአላህን ሸሪዓ ተግባራዊ ታደርጋለች። አላህ የሰጣትን ያዘዛትን ነገር ሁሉ ወዳ ትቀበላለች። ወንድ ሒጃብ ለምን አያደርግም? እኔ ለምን አደርጋለሁ? ወንዶችን ለምን አልጨብጥም? ወንዶች ለምን ሴቶችን አይጨብጡም? እንዲህ አይነት ነገር ውስጥ አትገባም። አላህ ስብሓነሁ ወተዓላ ያዘዛትን ቀጥ ብላ ትታዘዛለች። ባሏ እሷን መቆጣጠር እንደሚችል ታምናለች፣ ትቀበላለች። ፈልኡኽቱ ልሙልተዚመ አመቱላህ ዓብደቱላህ የአላህ ባሪያ ናት። ኢዛ ጃአሃ አልአምሩ ከማ ቃለ ተዓላ፣ አላህ ስብሓነሁ ወተዓላ ምንም ይዘዛት ምን ትንሹ ሒጃብ ከትንሹ ሒጃብ ጀምሮ ነዓም ደካሞች ዘንድ ሙናፊቆች ዘንድ አላህ ስብሓነሁ ወተዓላ ከኸይሩ የነፈጋቸው ሰዎች ሒጃብን ሴት ልጅ ማድረግ ትልቅ ነገር ሊመስላት ይችላል። ዘፈን ከማድመጥ መቆጠብ፣ ሐራም ነገር ከማየት መቆጠብ ከባድ ነገር መስሎ ሊታያት ይችላል። አጅነቢ ጋር ከመተሻሸትና ከአጅነቢ ራስን አክብሮ መኖር ከባድ ነገር መስሎ ሊታያት ይችላል። አላህ ስብሓነሁ ወተዓላ ከሰው ልጆች ነፍሳቸውን ገዝቷል። إن صلاتي ونسكي ومحياي ومماتي لله رب العالمين፣ ህይወታችን በሙሉ ለዓለማቱ ጌታ ነው። ስለሆነም ከዚህ የበለጠ ነገርን አላህ ቢጠይቃት ሙስሊም ሴት ምን መሆን እንዳለባት አላህ ስብሓነሁ ወተዓላ ሱረቱ አሕዛብ 36ኛው የቁርአን አንቀጽ ላይ ምን ይለናል?
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم.
ለሙእሚን በአላህ ላመነች ሴትና በአላህ ላመነ ወንድ አይገባቸውም፣ መብትም የላቸውም። ኢዛ ቀዳ አላሁ ወረሱሉሁ አምራ፣ አላህና መልእክተኛው አንድን ነገር ከወሰኑ ካዘዙ፣ አን የኩነ ለሁሙል ኺየራ፣ ምርጫ መርጠው በመረጡት ሊሄዱ አይገባቸውም። አላህና ረሱሉ ያዘዙትን ነገር የመታዘዝ ግዴታ ነው ያለባቸው። የርሐሙላሁ ኒሳእ አልአንሳር። አይሻ ደግሞ ምን ትላለች? የአንሳር ሴቶችን አላህ ይዘንላቸው። ለምን አየት ሒጃብ አድርጉ የምለው የቁርአን አያ አንቀጽ ሲወርድ ልክ ሄደው ማቅረሚያቸውን አምጥተው ሰንጥቀውት በሱ ተጠቅልለው ፊታቸውን ሸፍነው መጡ ትላለች አይሻ።
ይህን ያክል በፍጥነት አላህ ያዘዛቸውን ይታዘዙ ነበር የድሮ ሙስሊም ሴቶች፣ በሰሐባ ዘመን የነበሩ ሴቶች። አንቺም እንደነሱ ትሆኚ ዘንድ ይህችን መልእክት ጋብዝሻለሁ። ቀጥተኛ የሆነች ሙስሊም ሴት፣ እውነተኛ ሙስሊም ሴት አላህ ያዘዛትን ትሰማለች፣ ወዲያው ወደ ተግባር ትለውጠዋለች። አይ ሰምቻለሁ፣ ትልቅ ስሆን፣ ሳገባ፣ ሳረጅ ምናምን እያለች ጊዜዋን አታሳልፍም። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ለሚስቶችህ፣ ለልጆችህ፣ ለሙእሚን ሴቶችም በላቸው ሰውነታቸውን በጅልባባቸው እንዲሸፍኑ ንገራቸው። መላ ሰውነትን በሚሸፍነው ጅልባብ። هنا تقول اللهم سمعا وطاعة فتقوم إلى ملابس التبرج فتحرقها أو تجعلها لبيتها ولزوجها ثم تلبس حجابها። ይህን የቁርአን አንቀጽ ልክ ስትሰማ سمعا وطاعة ጌታዬ ሆይ ሰምቻለሁ፣ ይኸው ደግሞ እታዘዛለሁ በማለት ራቆት የሚያስኬድ የነበረን ልብሷን ወይም ደግሞ በተለምዶ ሰዎች ሒጃብ የሚሉትን ሒጃብ ያልሆነ ልብሷን ወደዛ በመጣል መላ ሰውነቷን የሚሸፍናትን ልብስ ታመጣለች። ይሄሳ እስላምን የሚያስተች ሙስሊም ሴትን አይሻን ፋጢማን የሚያስተችን ልብስ ደግሞ ወደዛ አቃጥለው ወይም ደግሞ ለቤት ለሌላ ነገር መገልገያ አድርገው ሙሉ ልብሷን ትለብሳለች። ይህን በምታደርግበት ሰዓት ከአሁን ቀደም ራቆቷን ተገላልጣ ስትሄድ ያቋት የነበሩ ዝም ሊሏት አይችሉምና እቺ ኋላ ቀርናት በሚሉ ሰዓት ምን ልትል ይገባታል? ነዓም እኔ ከሙጅሪሞች ኋላ ቀር ነኝ፣ ከሙጅሪሞች፣ ከእምቢባዮች፣ ከጋጠ ወጦች ወደ ኋላ ቀርቼ ወደ አላህ ግን እየገሰገስኩኝ ነው። ወደ ኋላ ቀረች ደግሞ ካሉ አዎ እኔ ወደ ኋላ የቀረሁት ወደ ጀሀነም ከሚሄዱ ሰዎች ነው ትላቸዋለች። ቅደሚኝ ካሉ ደግሞ ነይ ከኛ እኩል ሂጂ ካሉ ደግሞ ላ እናንተ ሳታውቁ በሌላ በኩል ወደ ጀነት ቀድሜያችኋለሁ እየሄድኩኝ ነው ትላለች። እቺ ታከራለች ካሏትም አዎ ጠንካራ ሰው ጀግና ሰው ሁሌ ማድረግ ያለበት ያመነበትን ነገር ካላከረረ የሆነ ስኬት ላይ አይደርስምና እኔ አላህ ቁርአን ሐዲስ ላይ ያዘዘኝን ነገር ሁሉ አከረዋለሁ። አዎ እናንተ ማክረር በሉት እንጂ እኔ በሚገባው መልኩ እየተወጣው ነው ትላቸዋለች። እቺ ታጠብቃለች፣ እቺ አክራሪ ናት፣ እቺ ያልሆን መሆን ያሌለበትን ነገር ይዛ የሙጥኝ ትላለች ካሉም አዎ እኔ ከሂጃቤ የሚበልጥ ነገር የለም ትላቸዋለች። እንቂላ መልስ በሰጧት ቁጥር ሰዎች ሊጥሏትና ቀልቧን ሊሰብሩ በሞከሩ ቁጥር ሁሉ ትላቸዋለች አና ሙስሊመ፣ እኔ ሙስሊም ነኝ፣ ሙስሊም እስከሆንኩኝ ድረስ ሁለመናዬም ሙስሊም መሆን አለብኝ ትላለች። ይህ ሙስሊም እህት ከመገለጫዋ አንዱ አቅል መኖር ብቻ አይደለም፣ አእምሮዋ አቅሏ በሰል ያለ ነው፣ አስተሳሰቧ በሰል ያለ ነው። ማንንም አትበድልም። ሰዎች እንኳ ቢበድሏት የበደሏት ሰዎችን ይቅርታ ትጠይቃለች። የበደሏት ሰዎችን ታስተምራቸዋለች፣ ጥሩ ትውላቸዋለች። የሰዎችን ሐቅ አትነካም። ሐቅን ካየች ትክክለኛው መንገድ አቋም ካወቀችው በኋላ ሰዎች እንዲህ ይሉኛል ወይም ደግሞ እንዲህ አይነት ጥቅማ ጥቅም ያመልጠኛል ብላ ለነገ ለከነገ ወዲያ ብላ አታቆይም። ኢዛ ቀረአት القرآن ለዚህም ይረዳት ዘንድ ቁርአን ጓደኛዋ ነው ብለናል። ከጠንካራ ሙስሊም መገለጫ አንዱ ቁርአንን ትቀራለች። ብዙዋን ሙስሊም ልትቀራ ትችላለች። የዛሬ የኛዋ ሙስሊም ወይም ደግሞ ይህን መልእክት መገለጫዋ አድርጌ ያሰብናት ያለችዋ እህት ግን ቁርአንን በምትቀራበት ሰዓት ቀረአት ተደቡር፣ በተደቡር በማስተንተን በማልቀስ ትቀራለች። ከዛም ትሰራበታለች፣ ትረዳዋለችም። ይሄን አላህ ያዘዘውንም ነገር ወደ ተግባር ትቀይራለች። ወሳረት ቁርአንን የምሺ ዐለል አርድ፣ ራሷ ቁርአን ውስጥ ያለውን ነገር መላ አካሏ ላይ ሰውነቷ ላይ በመተግበሯም ምድር ላይ በእግሩ የሚሄድ ቁርአን ሆና ቁጭ ትላለች። አልኡኽቱል ሙልተዚመ እንዲሁም ጠንከር ያለች ሙስሊም እህት ኢዛ ቀረአት ሱረቱል ጋሺያ አው ሰሚዐትሃ ወላሁ የቁል አፈላ የንዙሩነ ኢለል ኢብሊ ከይፈ ኹሊቀት ወኢለ ሰማኢ ከይፈ ሩፊዐት። እንዲህ አይነት እንድናስተነትን የሚያደርጉን የቁርአን አንቀጾችን ባነበብንበት ሰዓት አኸዘት ሚነል ኢብሊ ሰብረሃ፣ ልክ ግመልን አያዩም እንደ የሰው ልጆች እንዴት እንደተፈጠረች፣ ሰማይን አያዩም እንደ እንዴት ከፍ እንዳለች ወዘተ እንዲህ አይነት ነገሮችን በሚያዩበት ሰዓት ግመልን አላህ ፈጥሯታል። እንዴት አድርጎ ነው አላህ Subhanahu Wa Ta'ala የፈጠራት? ከሷ አንድ ነገር ልማር ይገባኛል፣ እንደ ግመል ታጋሽ ልሆን ይገባኛል፣ ብሎም ከሷ የበለጠ ታጋሽና ጠንካራ ልሆን ይገባኛል። በዲኔ ጉዳይ ሰማይ እንዴት ነው የፈጠራት? እንደ ሰማይ አርቄ ላስብ ይገባኛል፣ እንደ ሰማይ ንጹህ ልሆን ይገባኛል፣ ቀልቤንና ስራዬን መዝገቤን ከመጥፎ ነገር ላጸዳ ይገባኛል። ወሚነል ጂባሊ ቁወተሃ ወሰባተሃ፣ ተራራን አላህ እንዴት ነው የፈጠራት? ሱብሃንአላህ። እኔም ከተራራ የሆነ ባህሪ መውሰድ አለብኝ። ጥንካሬ እንደ ተራራ ዲኔ ላይ ጠንካራ መሆን አለብኝ፣ መጽናት አለብኝ። ምድርን ደግሞ እንዴት ነው የዘረጋት? ለሙእሚኖች እንደሷ መተናነስ፣ ራሴን ዝቅ ማድረግ፣ ጸባዬን ለስለስ ያለ ማድረግ አለብኝ ትላለች። ተተአመሉ ወተደበሩ القرآن፣ ቁርአንን ሁሉንም በዚህ መልኩ ራሷን የገመገመች ራሷን ያስተነተነች፣ ስለ ጀሀነም ሲነሳ እያለቀሰች፣ ስለ ጀነትም ሲነሳ እንደዚሁ የተኛውን መልካም ስራ ነው የሰራው እያለች ራሷን ትገመግማለች።
አላህ ስብሓነሁ ወተዓላ ያዘዛትን ሁሉ ስታዘዛለች። ሒጃቧን አላህ ስብሓነሁ ወተዓላ መስፈርት ነብዩ ዑለሞች ባስቀመጡት መስፈርት መልኩ ልባሷን በሙሉ ትለብሳለች። ሐራም አይደለም፣ በራሱ ዚና በራሱ ጌጥ አይደለም። አላህ ባዘዘው መልኩ የተሟላ ልብስን ትለብሳለች። አላህ ካዘዘው ነብዩ ካዘዙት የልብስ መስፈርት አንዱ ምን እንደሆነ ታውቃለች። ቅርጽን የሚያሳይ መሆን የለበትም፣ ስስ መሆን የለበትም፣ ውስጥ ያለውን የሰውነት አካልን የሚያሳይ መሆን የለበትም፣ እንዲሁም ከወንዶች ጋር የሚያመሳስል መሆን የለበትም፣ የካፊር መምሰል የለበትም። ወለይሰ ዚነተን ፊ ነፍሲሂ በራሱ ደግሞ በራሱ መልክ ወይም ደግሞ በራሱ ማራኪ በራሱ ጌጥ የሚያብለጨልጭ መሆን የለበትም። መልኩ ሰዎችን ከሩቅ የሚጣራ ልብስ መሆን የለበትም። ፈኢነ ትልከ አልአንዋነ ዚነቱን ፊ ነፍሲሃ በራሱ ከሩቅ ሰዎች የሚጣራ ከሆነ ራሱም ጌጥ ነው እንጂ ሒጃብ አይባልም። ወሲፈ ሱረቱል አሕዛብ ላይ ያለውን አንብባ እስላማዊ ሒጃብን ታደርጋለች። ሌላው የሙስሊም እህት ከመገለጫዎች መሃል አንዱ ራሷን ታከብራለች። ዓፊፋ ከመጥፎ ነገር ሁሉ ትርቃለች። ወባረቱን ወለይሰት ተርታራ አባት እናቷን ታከብራለች። ያገኘችው ነገር ላይ ሄዳ አትዘፈቅም። ከቤቷ ስትወጣ ወደ ግራ ወደ ቀኝ አትዞርም። ከወንዶች ጋር አላስፈላጊ የሆነን ወሬ አታወራም። አይኗን ሰበር ታደርጋለች፣ ምላሷን ያዝ ታደርጋለች። ብሎም ምላሷን ቤት አስቀምጣው ትሄዳለች። ቤት መጥታ ከባሏ ከወንድሞቿ ጋር እንጂ አታወራም። ከቤቷ ሁሌ አትወጣም፣ ቤት ነው የምትኖረው። ያላስፈላጊ ምክንያት አትወጣም። አላህ ስብሓነሁ ወተዓላ አርፋችሁ ቁጭ በሉ ብሏልና ከመጥፎ ሴቶችን መገለጫ ያለ በቂ ምክንያት አስሬ ውጥት ግብት ያለች የምትውል ሴት ናትና ሁሌ ከቤት መውጣት ካለባትም ሙሉ ሒጃቧን ለብሳ ነው የምትወጣው እንጂ ዝም ብላ እንደፈለገች እዚህ ጋር ነው የምሄደው እያለች ራቆቷን አትሄድም። ሒጃቧን በምትለብሰው ሰዓት ዒባዳ እንደሆነ ታውቃለች እንጂ ዓዳ አይደለም። አላህ ስላዘዛት ሒጃብ ብሎ ማለት ፊትን መሸፈን ብቻ ሳይሆን አኽላቅንም ስነ ምግባርንም ጭምር ነው። አላህ ስብሓነሁ ወተዓላ ዲነል እስላምን ሙሉ አድርጎ እንደፈጠረው ሴትንም እንደዚሁ ሙሉ ዲነል እስላምን እንድትተገብር አዟታልና አላህ ስብሓነሁ ወተዓላ አሁን ያለውን ትውልድ ቀጥሎ ያለውን ትውልድ እንድትጠብቅ እንድትንከባከብ አላህ ስብሓነሁ ወተዓላ አዟታል። ናም ትውልዱን አስተካክላ በአላህና በረሱሉ ሰለላሁ ዐለይሂ ወሰለም መንገድ እንድታሳደግ ኃላፊነቷ እንደጣለባት አላህ ታቅና ይህንም ኃላፊነት ትወጣለች። አባት እናቶቿን ትንከባከባለች፣ ለነሱም ክንፏን ዝቅ አድርጋ ታዝንላቸዋለች። ለባሏ ታከብራለች። መጀመሪያ እንዳሳለፍ ነው ራሷን ያከበረችና ዓፊፋ ከመጥፎ ነገር የራቀች ናት። ሙስሊም እህት ብሎ ማለት ሐያ መገለጫዋ ነው። አይናፋር ናት። ለይሰት ቢጀሪአ ወላ ርጅለ ፊ ኒሳ እንዲሁም የወንድ እንደ ወንዳ ወንድ የሚያደርግም ባህሪ የለባትም። አለባበሷም አነጋገሯም ሴት ነው የሚመስለው፣ ሴት ናት። የሴት መገለጫዋ አይናፋርነቷ ነው። ከጋፍል ከዝንጉ ሰዎች ጋር ከሆነች ሁሌ አላህን ታስታውሳለች። አላህ ስብሓነሁ ወተዓላ ወደሚወደውም ነገር ሰዎችን ታስታውሳለች። ለዱንያ አትስገበገብም። ቤቷን በሚገባበት ሰዓት የነቢዩን ሰለላሁ ዐለይሂ ወሰለም ቤት ያስታውሳል። ምንም አይነት ቆሻሻ ፊልሞች የሚታዩበትም ነገር የለም፣ ፎቶ የለም ቤቷ ላይ፣ የሙዚቃ ካሴቶችም አይኖሩም፣ ቅንጦትም አይስተዋልበትም ቤቷ። ከቤቷም ስትወጣ ወደ መጥፎ ነገር አይኗን አትሰነዘርም። አላህ ስብሓነሁ ወተዓላ ብዙ ነገር አዟት እንዳልሰራች በማወቅም ብዙ ነገር ከልክሏት እንዳልተከለከለች በማወቅም ሁሌ ራሷን ትወቅሳለች፣ ሁሌ ራሷን ትተቻለች፣ ሁሌም ተውበትን ታደርጋለች። ሌሎች ሰዎች በጥሩ ታያለች፣ ራሷን ጥሩ አድርጋ ሌሎችን መጥፎ አያደርግም። ራሷን ጥሩ አድርጋ ሌሎችን ሰዎች በመጥፎ አታይም። ይልቁንስ በተቃራኒው ራሷን መጥፎ ሰዎችን ጥሩ አድርጋ ታያለች። ተዕለሙ አነ አልኸጣ ላ የኩኑ ሰዋበን ቢሑስን ንያ ሰዎችን ደግሞ ማስቀየምን በጣም ትጠነቀቃለች፣ አውቃም ሆነ ሳታቅ። ምክንያቱም እሷ ሳታቅም ብታደርግ ሰዎች አውቃ ያደረገች አድርገው ስለሚያዩባት ንያሽ ጥሩ ቢሆንም ስራሽ መጥፎ ከሆነ ጥሩ ንያ መጥፎን ስራ ጥሩ እንደማያደርገው ጠንቅቃ ታውቃለች። መጥፎ ስራን ደግሞ ጥሩ ንያ እንደማያስተካክለው ታውቃለች። ሁሉም ንያዋም ተግባሯም ሁሉም ነገሯ ምንድነው? ወደ አላህ ስብሓነሁ ወተዓላ ይጣራል። መጥፎ ስራን ከመስራትም መጥፎ ሐሳብ ከማሰብም አላህ ይጠብቅሽ። ወደ ሰላት በምትቆምበት ሰዓት መልካም ስራዬ ይሄ ነውና ትልቁ ከጀሃነም ስቃይ መውጫዬ ከተውሂድ በኋላ ይሄ ነው ብላ ሰላቷ ላይ በጣም ትጠናከራለች። قالت اللهم إن الذنب كبير መልካም ስራ በሰራች ቁጥር ሁሉ ያ ረቢ ወንጀሌ እኮ ከዚህ ይበልጣል፣ የኔ ስራ በጣም ትንሽ ነው፣ ካንተ ረሕመት የበለጠ ምንም የለኝም ያለች ከስራዋ ጎን ለጎን የአላህን ረሕመት ታስታውሳለች። ይሄም ሲባል ደግሞ ሙስሊም እህት ሁሌም ተጨንቃ ሁሌም ተጠባ ትኖር ማለት አይደለም። ባለትዳር ከሆነች ከባሏ ጋር እንደፈለገች መዝናናት፣ እንደፈለገች መጫወት፣ እንደፈለገች መሳቅ በዲን አልእስላም ሸርጥ መሰረት ትችላለች። ካልሆነችም ባለትዳር ካልሆነችም ከእህቶቿ ከወንድሞቿ ጋር ቤት ውስጥ በምትሆንበት ሰዓት አላህ በፈቀደው መልኩ እንደፈለገች መሆን ትችላለች። ከሰዎች ጋር መደሰትም ሰዎችን ማስደሰትም ትችላለች። ባለትዳር ከሆነች ባሏ ከውጭ ሲገባ ከጎኑ ትቀመጣለች። ማስደሰት የምትችልበትን ነገር ሁሉ ታደርጋለች። የፈለግከውን እዘዘኝ አደርግልሃለሁ፣ የፈለግከውን ጠይቅ አሁን አመጣልሃለሁ ትለዋለች። ሐሳብ ላይ ከሆነ ሐሳቡን ትረዳዋለች። ደስታ ላይ ከሆነ ደስታውን የሚያቆሽ ነገር አትሰራበትም። ባለቤቷ ጀነት መግባት የምትችለው ባለቤቷ ከወደዳት ካስደሰተችው፣ ጀሀነም የምትገባው ደግሞ ባለቤቷን ካስቀየመች እንደሆነ ስለምታውቅ فالأخت الملتزمة تعرف حق الله وحق الزوج። ትክክለኛ ሙስሊም እህት የአላህን ሐቅ ታውቃለች፣ የባሏን ሐቅ፣ የእናቷን ሐቅ፣ የወንድሞቿን፣ የጎረቤት ብሎም የሙስሊሞችን ሁሉም ሐቅ ጠንቅቃ ታውቃለች። የሁሉንም ሐቁን መልሳ ትሰጠዋለች። ትልቁ ሐሳቧ ትልቁ ጭንቋ መልካም ስራ ማብዛት ነው። መልካም ስራ ሐሰናትን መሰብሰብ ነው። ገንዘብንና መልክን ውበትን መሰብሰብ አይደለም። የቤት ዕቆችን መሰብሰብ አይደለም። ይሄ ሁሉ የአዱንያ ጥቅማ ጥቅም ነው። ጥላው ትሄዳለች። ትልቁ ሐሳቧ ትልቁ ጭንኳ መልካም ስራን መሰብሰብ ነው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብ የሚያመልክ ሰው ጠፋ ጉዱ ፈላ፣ ውበትን የሚያመልክ ሰው፣ ወርቅ የሚያመልክ ሰው ጠፋ ጉዱ ፈላ የምለውን ታስታውሳለችና አልመቅሱዱ ረሱሉ ሰለላሁ ዐለይሂ ወሰለም በጥቅሉ ያዘዟትን ሁሉ ስትታዘዝ የከለከሏትን ሁሉ ስትከለከል አጅር እንደምታገኝና ሰዎችንም ባስደሰተች ቁጥር አጅር እንደምታገኝ ታውቃለች። ዛሬዋ ከትናንቷ ይሻላል፣ ዘንድሮዋ ከአምናዋ ይሻላል። የሚቀጥለው ዓመት አላህ ካኖራት ደግሞ የበለጠ ትልቅ ለውጥ እንደምታመጣ ታውቃለች። አልኸይሩ ሚንሃ ማእሙል፣ ሁሉም ሰዎች ከሷ ኸይርን ይጠብቃሉ። ሁሉም ሰዎች ደግሞ እሷ አደጋ አታደርስብንም ብለው ያምኗታል። ሁሌም በችግርም በመከራም በስቃይም ጊዜ ዲኗ ዲኗ ነው፣ አኽላቋ አኽላቋ ነው። ከጊዜዎች ጋርና ከሰዎች ጋር አትገለባበጥም። አላህን ሁሌም ትፈራዋለች። ስትለብስ መካከለኛ ልብስ ነው የምትለብሰው። ስትሄድ አይታ ነው የምትራመደው። ንጽህናን የምትጠብቀው ያኒ ውበቷ ደግሞ ንጽህናን መጠበቅ ነው። ሰውቱሃ ኸፊድ ድምጿም ዝቅ ያለ ነው። ጠረፉሃ ገዲድ አይኑሃም ሰበር ያለ ነው። መጥፎ ነገር አታይም። ድምጿን ጮክ አርጋ ከማንም ጋር አታወራም። የሰዎችን ስጋ አትበላም፣ አታማም። ሁሌ እሷ ፊት ለፊት ያለ አንድ መርህ ወይም ደግሞ አንድ ቃል አለ ወይም ደግሞ አንድ አባባል አለ። የነቢዩ ንግግር ነው። فليقل خيرا أو ليصمت፣ መልካም ነገር ተናገር አሊያ ዝም በል ነው። ሰዎች ሁሌ ይወዷታል፣ ሁሌ ያከብሯታል። ሁሌ ግን እሷ ለአኺራዋ ትጨነቃለች፣ ለአኺራዋ ታስባለች። አንዳንዴም ቁጭ ብላ ቀብርን አስታውሳ ታለቅሳለች። ከወሬዋ ከንግግሯ የበለጠ ስራዋ ይበልጣል። ንግግር ሳይሆን የምታበዛው ስራ ነው የምታበዛው። ከአንዱ ስራ ወደ ሌላ ስራ ትሄዳለች እንጂ ወደ ፊልም፣ ወደ ሐራም ነገር፣ ወደ ወሬ አትሄድም። የሙስሊም እህት መገለጫ ዝምድና ትቀጥላለች። ስለሚወዷት ብቻ ሳይሆን የሚጠሏትም ቢሆኑ። ወቱዕጢ መን መነዐሃ ለከለከላት ሰው ትሰጣለች። ወተዕፉ ዐመን ዘለመሃ የበደላትን ሰው ይቅር ትላለች። ጠንካራ ሙስሊም እህት ለሙስሊም እህቶቿ ለምትወዳቸው ጓደኞቿ በምስጢር ዱዓ ታደርጋለች። ለሙስሊም እህቶቿ በጣም ትተናነሳለች። ሰዎችን ባገኘችበት አጋጣሚ ትጠቅማለች እንጂ አትጎዳም። ከባህሪዋ ለስለስ ያለች ናት፣ ገር ናት። ከሴቶች ሁሉ ወዳችኋለሁ ሙስሊም እህቶቿን በጣም ትወዳለች ለአላህ ብላ። ደንዳናና ንፉግ ባህሪዋ ሰዎች ሊቀርቡት ማያደርግ አይደለም። በየቦታው የምትጮህና ሰው የምታጣላ ዋሾ ውሸታምም አይደለችም። ወኢነሃ ሂየ ሙሒበቱ ሊላሂ ወሊኢማኢላህ የአላህ ባሮችንና አላህን የምትወድ ሴት ናት። ሁሌ ቀልቧ ላይ የአላህ ፍርሃቻ አለ። ሁሌ ምስጢሯን ጭንቋን ለአላህ ብቻ ነው የምትናገረው። ወደ አላህ ሰዎችን ለመምራት ወደ ዲን ለሰዎች ሰበብ ለመሆን ጉጉቷ ልጅ ከማግኘት ባል ለማግኘት ካለው የበለጠ ጉጉት ነው ያላት። ላ ተቅሩ ዐይኑሃ ሙስሊም እህቶቿ በሙሉ ወደ አላህ እስካልተመለሱና ሒጃብን አኽላቅን እስካላሳመሩ ድረስ ምንም ደስተኛ አትሆንም። ለሌላው አርቃ አርቃ ታስባለችና ጎረቤቷ ወንጀል ስትሰራ፣ ፊልም ስታይ፣ ዘፈን ስታደምጥ፣ ተራቁታ ስትሄድ ካየቻት በጣም ታዝናለች። ቀስ ብላም ትመክራታለች። ቁርአንን እንድትማ ቁርአንን እንድታቅ ወደ ኸይር እንድትመጣ ትገፋፋታለች። እነዚህ ሰዎች ወደ ቁርአን ወደ ዲን እስኪመጡና መጥፎውን ነገር እስኪተው ድረስ በተአምር አትረጋጋም። መች ነው ወደ ሐቅ የሚመጡት? መች ነው ሐቅን አውቀው ቀጥ የሚሉት ብላ ትጨነቃለች። ደሊለቱ ኒሳኢ ኢለላህ። በጥቅሉ ይህቺ ሙስሊም ሴት ብሎ ማለት በመጨረሻም ለሙስሊም እህቶች ሁሉ ወደ ጀነት መመሪያ አርአያ ናት።
አላህ ደጉን መንገድ ይምራን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ወረሕመቱላሂ ወበረካቱሁ። ወረሕመቱላሂ ወበረካቱሁ።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።